የጸጥታ ስጋት ባለበት ሀገር ጤናማ የሆነ ኢኮኖሚ፣ ጤናማ የሆነ የኢኮኖሚ እድገት፣ ዘላቂ የሆነ ልማት ማረጋገጥ አይቻልም። አሁን ባለው ነባራዊ ሁኔታ ኦሮሚያ ክልል ውስጥ አስቸኳይ ጊዜ አዋጅ የምታወጅበት ምን ምክንያት አለ? መንግስትን እኮ ሊያስወቅሰው የሚገባው ወረራ ተፈጽሞበት ቁጭ በማለቱ ነው። የወደቡ ጉዳይ ብቻ ሳይሆን የሻዕቢያ ዕጣ ፈንታም በዛው ጦርነት ውስጥ ይፈጸማል። ይሄ ሀቅ ነው። ይሄ መታወቅ አለበት። እነዚህ ሰዎች የጭንቅላት ችግር አለ። ይሄ የጭንቅላት ችግር ደግሞ የተጋባባቸው ሶፍትዌሩን ከጫነላቸው ከሻዕቢያ መንግስት። የሻዕቢያ መንግስት የሆነ ቦታ ቆሞ የቀረ መንግስት፣ በ1990ዎቹ ላይ ቆሞ የቀረ፣ የሶቪየት ህብረት መበታተን ላይ ቆሞ የቀረ መንግስት። ሰላም ጤና ይስጥልን ውድ የብሪጅ ሚዲያ ተከታታዮች እንደምን አላችሁ? ይህ ዘወትር በየዕለቱ እየተዘጋጀ የሚቀርብላችሁ የዕለተ አርብ የብሪጅ የሚዲያ ዳሰሳ ፕሮግራማችን ነው። እንግዲህ በዛሬው ፕሮግራማችን ሶስት የተለያዩ አጀንዳዎች ላይ ትኩረት እናደርጋለን። የመጀመሪያው አጀንዳችን የሚሆነው በትላንትናው ዕለት የሕዝብ ተወካዮች ምክር ቤት ሁለት አዋጆችን መርምሮ አጽድቋል። እነዚህ አዋጆች የፌዴራል መንግስት የገቢ ግብር አዋጅ ማሻሻያንና እንዲሁም ደግሞ የኢትዮጵያ የምርጫ የፖለቲካ ፓርቲዎች ምዝገባና የምርጫ ስነ ምግባር አዋጅን ለማሻሻል የወጣ ረቂቅ አዋጅን መርምሮ አጽድቋል። እነዚህ አዋጆች በውስጣቸው ምን ይዘዋል የሚለውንም በተወሰነ ደረጃ እናጋራቸዋለን። ሌላኛው በዛሬው ፕሮግራማችን የምንመለከተው የአይኤምኤፍ ሪፖርትን ነው። አይኤምኤፍ እንግዲህ የኢትዮጵያ የኢኮኖሚ ማሻሻያ ሪፎርም ካደረገች ከባለፈው July 2024 እስካሁን July 2025 ድረስ የአንድ ዓመት ጊዜ አስቆጥሯል። ይህንን ጊዜ በማስመልከት አይኤምኤፍ ሰፋ ያለ የሪፖርት ይዞ ወጥቷል። ወደ 169 ገጽ የሚጠጋ ሪፖርት ነው። ይህንን ሪፖርት በጥንቃቄ ለመመልከት ሞክሬያለሁ። በውስጡ የያዛቸው ነገሮች ምንድን ናቸው የሚለውን ነገር ለማየት እንሞክራለን። ምክንያቱም በተለያዩ ሚዲያዎች በተለያዩ ገጾች ላይ ሰዎች እንደየፍላጎቶቻቸው ለማብራራት ሲሞክሩ አይቻለሁ። ስለዚህ አይኤምኤፍ በሪፖርት ውስጥ ያስቀመጠው ነገር ምንድን ነው? 169 ገጹ ባጭሩ ምን በውስጡ ይዟል የሚለውን እሱንም ለማየት እንሞክራለን። ሌላኛው በዛሬው ፕሮግራማችን የምንመለከተው እንግዲህ የኢትዮጵያ ፖለቲካዊ መላምት የግምትና የተለያየ አሉባልታ እየሆነ ነው። ስለዚህ አሁንም ደግሞ አንድ ሌላ አሉባልታ የ social media ላይ እየተሯሯጠ ይገኛል። ይህ አሉባልታ ደግሞ ጠቅላይ ሚኒስትሩ ኦሮሞ የፌዴራልና የክልል ባለስልጣናትን ሰብስበው መመሪያ ሰጥቷል። ይህ ስብሰባ ሰኔ 28 እንደተካሄደና የተሰጣቸው መመሪያ ደግሞ ተብሎ የተጠቀሱ ነገሮች አሉ። እነዚህን ጉዳዮችንም በተወሰነ ደረጃ ለማየት እንሞክራለን። በቆይታችሁ ሀሳባችሁን እያጋራችሁን በ comment box ውስጥ እንዲሁም ደግሞ like እና share እያደረጋችሁ እንዲሁም ደግሞ subscribe ያላደረጋችሁ subscribe እያደረጋችሁ እንድትቆዩ ለማስታወስ እወዳለሁ። ከብሪጅ መተላለፊያ በኋላ በቀጥታ ወደ ዕለቱ የሚዲያ ዳሰሳ ፕሮግራማችን እንገባለን። እንግዲህ በመጀመሪያ የምንመለከተው ትላንትና ዕለት በሕዝብ ተወካዮች ምክር ቤት የጸደቀው የኢትዮጵያ የምርጫ የፖለቲካ ፓርቲዎች ምዝገባና የምርጫ ስነ ምግባር አዋጅ ቁጥር 1162/2011ን ለማሻሻል የቀረበ ረቂቅን ነው ምክር ቤቱ የተመለከተው። እንግዲህ ምክር ቤቱ ይህንን ረቂቅ አዋጅ መርምሮ በአብላጫ ድምፅ አጽድቆታል። በዚህ ረቂቅ አዋጅ ውስጥ የተካተቱ ነገሮች ምንድን ናቸው የሚለውን አጠር ባለ መልክ ለመግለጽ ለምሳሌ የተወሰነ ማሻሻያ የተደረገባቸውም አዲስ የገቡ አንቀጾችም አሉ። ማሻሻያ የተደረገባቸውን ሳይሆን አዲስ የገቡት ላይ ትኩረት ለማድረግ ልሞክርና አንደኛው ከመሰረዝ በፊት እስከ 5 ዓመት እገዳ የሚል ነገር በውስጡ ያካተተ ረቂቅ አዋጅ ነው ለሕዝብ ተወካዮች ምክር ቤት የቀረበውና በትላንትናው ዕለት የጸደቀው። ይህ ምን ማለት ነው የሚለውን ለማየት ያህል ለምሳሌ የፖለቲካ ፓርቲዎች በተለያየ ጊዜ የተለያየ ጥፋትን ሊፈጽሙ ይችላሉ፣ ወንጀልን ሊፈጽሙ ይችላሉ፣ የሕግ መተላለፍን ሊያደርጉ ይችላሉ። ከዚህ በፊት በነበረው የምርጫ ቦርድ አሰራር መሰረት ተደጋጋሚ ማስጠንቀቂያ ሰጥቶ እስከ መሰረዝ ድረስ ሊሄድ የሚችልባቸው ሁኔታዎች እንዳሉ ነበር የሚታወቀው። አሁን ግን እስከ 5 ዓመት ድረስ ማገድ የሚያስችል መብት ለምርጫ ቦርድ ተሰጥቶታል። ከማንኛውም የፖለቲካ ተግባር ምርጫንም ጨምሮ በሀገር አቀፍ የፖለቲካ ፓርቲዎች ምክር ቤት መሳተፍን ጨምሮ ማንኛውም የፖለቲካ ተግባር ውስጥ እንዳይሳተፍ ፓርቲውን ለ5 ዓመታት እስከ ማገድ የሚደርስ እርምጃ ምርጫ ቦርድ ከመሰረዝ በፊት እርምጃ ሊወስድ የሚችልባቸው አንቀጾች የተካተቱበት ነው። ሌላኛው ከአባላት የሚሰበሰብ መዋጮን በተመለከተ ከዚህ በፊት ብዙ ፓርቲዎች ቅሬታ ሲያቀርቡበት የነበረ አንድ ነገር አለ። ይህ ቅሬታ ሲቀርብበት የነበረው ነገር ምንድን ነው? ገዢ ፓርቲ የሆነው ከዚህ በፊት ኢህአዴግ፣ አሁን ደግሞ ብልጽግና ፓርቲ በከፍተኛ ደረጃ በቢሮክራሲ ውስጥ ያሉ የብልጽግና ፓርቲ ወይም ደግሞ የገዢው ፓርቲ አባላት የሆኑ ሰዎች አሉ። እነዚህ አባላት በቀጥታ ከደሞዛቸው ላይ ተቆርጦ ለብልጽግና ፓርቲ ገቢ የሚደረግ የአባልነት መዋጮ አለ። ስለዚህ በትላንትናው በተሻሻለው የምርጫ ቦርድ አዋጅ መሰረት እንግዲህ ይህ ሙሉ ለሙሉ ተከልክሏል። ስለዚህ አባላት መዋጮዋቸውን በቀጥታ ራሳቸው እንጂ ተቋማት የሚሰሩበት ተቋማት ቆርጠው ለፓርቲው የሚያስተላልፉበት አሰራር ሙሉ ለሙሉ የተከለከለ መሆኑን በአዋጁ ውስጥ ተካቷል። ሌላኛው የፖለቲካ ፓርቲ እጩዎች ከማንኛውም ሰው የሚሰጥ ስጦታን ወይም እርዳታን በግላቸው እንዳይቀበሉም ከልክሏል አዋጁ። ይህ ማለት በፓርቲ በኩል ብቻና ብቻ እንዲቀበሉ ነው የተፈቀደው። ሌላኛው እንግዲህ ምርጫ በተመሳሳይ ሰዓት ሙሉ ለሙሉ በሀገር አቀፍ ደረጃ ማካሄድ በማይቻልበት ሰዓት ላይ ምርጫ ቦርድ የተለያየ ጊዜ ምርጫ ማካሄድ የሚችልባቸው ሁኔታዎች ወይም ደግሞ ማድረግ እንዲቻል የሚፈቅድ አንቀጽም በዚህ አዋጅ ውስጥ ተካቷል። ለምሳሌ በተለያየ ምክንያት ነው በአዋጅ ውስጥም እንደተጠቀሱት የጸጥታ ችግር በሚኖርበት ሰዓት ላይ፣ የወረርሽኝ ችግር በሚኖርበት ሰዓት ላይ፣ የተፈጥሮ አደጋ በሚኖርበት ሰዓት ላይ እነዚህ ችግሮች በተፈጠሩበት አካባቢ ምርጫ ማካሄድ ካልተቻለ ምርጫ ማካሄድ በሚቻልባቸው ቦታዎች ላይ አካሂዶ እነዚህ አካባቢዎች ከገጠማቸው ችግር በሚላቀቁበት ጊዜ ላይ ምርጫ ማካሄድ ይችላሉ የሚል በተለያየ ጊዜ ምርጫ ማካሄድን የሚፈቅድ አንቀጽም በዚህ ውስጥ ተካቷል። ሌላኛው እንግዲህ የሌሎች የተለያዩ የፖለቲካ ፓርቲዎችም ቅሬታቸውን ሲያነሱበት የነበረው እጩዎች የፋይዳ ID መያዝ ግዴታ አለባቸው የሚለው አንቀጽ ነው። እንግዲህ አንዳንዶች በተሳሳተ መንገድ ተረድተውት እጩዎች ነው እንጂ መራጮችን አይልም። ስለዚህ አንዳንዶች መራጮች እንዴት የፋይዳ ID ካልያዙ አይመርጡም የሚባል ነገር ይቀመጣል የሚል ነገር ተቀምጧል። እንግዲህ የምርጫ ቦርድ ዋና አስፈጻሚ የሆኑት ሰው ማብራሪያቸው ላይ እንዳሉት ይህ የፋይዳ ID ግዴታ የተጣለው በእጩዎች ላይ ነው። እጩዎች ይሄንን ID መያዝ አለባቸው የሚል ነው እና ስለዚህ እጩዎችን እንጂ መራጮችን አይመለከትም። ሌላኛው እንግዲህ ከተደራሽነት አንጻር ለምሳሌ የኦፌኮ ሕዝብ ግንኙነት ኃላፊ የሆኑት ሰው የፋይዳ ID ተደራሽነት እጅግ አናሳ በሆነበት ሁኔታ እንደዚህ አይነት አንቀጾች መካተታቸው ተገቢ አይደለም የሚል ቅሬታ አንስተዋል። ለእኔ የፋይዳ ID መመዝገብ ለእጩዎች፣ በተለይ ለእጩዎች እስከሆነ ድረስ እጩዎች የፋይዳ ID ለመያዝ የዚህን ያህል ችግር ይሆንባቸዋል ብዬ ለማሰብ እውነቱን ለመናገር እቸገራለሁ። ምክንያቱም በተለያዩ ባንኮች ውስጥ አገልግሎቱ እየተሰጠ ነው። በቴሌኮም መስሪያ ቤቶች ውስጥ አገልግሎቱ እየተሰጠ ነው። ስለዚህ እጩዎች ይህን አገልግሎት ለማግኘት ወደሚችሉበት አካባቢ ላይ ሄደው የፋይዳ ID ማውጣት ብዙም አስቸጋሪ ይሆንባቸዋል ብዬ አላምንም። ስለዚህ ለእኔ እንደኔ ለምሳሌ ከዚህ በፊትም ስንለው እንደነበረ የፋይዳ ID የዲሞክራቲክ ምርጫን ለማካሄድ ወይም ደግሞ ፍትሐዊ የሆነ ምርጫን ለማካሄድ፣ ተአማኒነት ያለው ምርጫን ለማካሄድ፣ one man one vote system ን introduce ለማድረግ ለእኔ እንደ አንድ ጠቃሚ infrastructure አድርጌ ነው የምወስደው። ምክንያቱም እጩዎች ሆነው ተመዝግበው በህዝብ ሲመረጡ ደግሞ የህዝብ እንደራሴ ሆነው ወደ ምክር ቤቶቻቸው የሚገቡ እጩዎች biometric data ሙሉ ለሙሉ ተመዝግቦ ህጋዊ የሆነ መረጃ መያዛቸው ግዴታ ነው ብዬ ነው የማምነው። ስለዚህ ይሄ የፋይዳ ID በእጩዎች ላይ introduce መደረግ መጀመሩ በራሱ አንድ ጥሩ ነገር ነው። ወደፊትም ደግሞ እየተስፋፋ ሲሄድ ተደራሽነቱ ሙሉ ለሙሉ ማለት በሚቻልበት ደረጃ ላይ እየሰፋ በሄደ ቁጥርና ህዝባችን በአብዛኛው ወደ ምርጫ ሲገባ፣ ወደ ፋይዳ መታወቂያ አገልግሎት ውስጥ ሲገባ ሙሉ ለሙሉ እጩዎችም መራጮችም የፋይዳ ID መያዝ ግዴታ መሆን አለበት ብዬ ነው የማምነው። ስለዚህ እነዚህን አንቀጾችን ነው እንግዲህ የኢትዮጵያ የምርጫ የፖለቲካ ፓርቲዎች ምዝገባና የምርጫ ስነ ምግባር አዋጅን ለማሻሻል የቀረበው ረቂቅ በውስጡ የያዘው እና የምክር ቤቱም ትላንትናው ዕለት ተወያይቶ አጽድቆታል። ሌላኛው እንግዲህ የፌዴራል የገቢ ግብር አዋጅ ማሻሻያ አዋጅም በትላንትናው ዕለት ለሕዝብ ተወካዮች ምክር ቤት ቀርቧል። እንግዲህ ይህ አዋጅ የፌዴራል የገቢ ግብር ማሻሻያ አዋጅ ተብሎ ለሕዝብ ተወካዮች ምክር ቤት ከቀረበበት ጊዜ ጀምሮ በተለያዩ መድረኮች ላይ ለውይይት ሲውል ነበረ። በዚህ ውይይት በውስጡ አዋጁ የተለያዩ ጉዳዮች እንደመያዙ አከራካሪ ነበረ። ብዙ ሙሉ ለሙሉ ማለት በሚቻልበት ደረጃ የሕዝቡን ትኩረት ይዞ የነበረው የደሞዝ ገቢ ግብር ክፍሉ ነው በዚህ አዋጅ ውስጥ የተካተተው። ስለዚህ አንዳንድ ሰዎች ይሄ አዋጅን ሙሉ ለሙሉ የደሞዝ ገቢ ግብር አዋጅ አድርጎ የማየት ሁኔታ አለ። ምክንያቱም ያው አብዛኛው አጠያያቂው አጨቃጫቂው part እሱ ስለነበረ፣ ግን በውስጡ የተለያዩ ነገሮችን ይዟል። እኛ በተደጋጋሚ ጊዜ ስናነሳው እንደነበረው የሕዝብ ተወካዮች ምክር ቤት በተለይ የደሞዝ ገቢ ግብርን የሚመለከተውን ክፍል በጥንቃቄ እንዲመለከተውና አሁንም የተወሰነ ማሻሻያ እንዲያደርግ በተደጋጋሚ ጊዜ ስናነሳ ነበረ።
ስናነሳ እንግዲህ እንደነበረው የሕዝብ ተወካዮች ምክር ቤት ጉዳዩን ተመልክቶ አስፈጻሚው አካልም ጉዳዩን ተረድቶ ማሻሻያ ያደርጋል ብለን ጠብቀን ነበረ። ግን የሕዝብ ተወካዮች ምክር ቤት ትላንትና እንደነበረው ሙሉ ለሙሉ ያለውን ማሻሻያ አጽድቆታል። እንግዲህ በዚህ ውስጥ የነበረው ማሻሻያ ምንድን ነው የሚያነሳው ከተባለ፣ አንደኛው የደሞዝ ገቢ ግብርን በተመለከተ ከዚህ በፊት ግብር ይከፈልበት የነበረው የደሞዝ መነሻ 600 ብር ነበረ። ከ600 ብር በላይ ደሞዝ የሚያገኝ ማንኛውም ሰው ታክስ ይደረግ ነበረ። አሁን ይህንን ወደ በ3 እጥፍ በማሳደግ የገንዘብ ሚኒስቴር ሚኒስትር ዴኤታው ዶክተር ኢዮብ በፓርላማው በሕዝብ ተወካዮች ምክር ቤት ተገኝተው እንዳስረዱት እንግዲህ ከ300% በላይ በማሳደግ ወደ 2000 ብር ከፍ እንዲል፣ ከ2000 ብር በላይ ደሞዝ የሚያገኙ ማንኛውም የህብረተሰብ ክፍል ግብር እንዲከፍል የሚል ነገር ነው የተቀመጠው። ሌላኛው እንግዲህ በማሻሻያ ውስጥ ያለው ከ10,900 ብር ጀምሮ ይነሳ የነበረው የ35% ታክስ አሁን ወደ 14,000 ከፍ እንዲል ተደርጓል። ስለዚህ ከ14,000 ብር ጀምሮ ደግሞ ደሞዝ የሚያገኙ ሰዎች የ35 ብር ታክስ introduce ይደረግባቸዋል ማለት ነው። እንግዲህ ይሄ ከደሞዝ ጋር የተያያዘ ነው። በተለያየ ጊዜ እኛም ስናነሳው እንደነበረው ዜጎች በልተው ለማደር፣ ለመስራት፣ ስራ ቦታቸው ላይ ተንቀሳቅሰው በሰዓቱ ደርሰው የሚጠበቅባቸው ስራ ለመስራት ተገቢውን ደሞዝ ሊያገኙ ይገባል። ተገቢውን ደሞዝ ብቻ ሳይሆን ደግሞ ግብርም ሲሰበሰብ ደግሞ የህዝብን በማይጎዳ፣ ግብር የሚሰበሰበው ለህዝብ ነው፣ ልማትን ለማስቀጠል፣ መሰረተ ልማትን ለማሟላት ነው። ግን አንድ ግብር የዜጎችን የመኖር ህልውና አደጋ ውስጥ የሚከት ከሆነ ሁልጊዜም ጥያቄ አከራካሪ መሆኑ የሚጠበቅ ነገር ነው። ስለዚህ እኛም ስንለው እንደነበረው ቢያንስ ቢያንስ የፌዴራል መንግስቱ መነሻ ደሞዝ የሚባሉ ነገሮች አሉ። በባለፈው already ከ1100 ወደ 4000 ምናምን ብር፣ 4760 ብር አካባቢ ከፍ የተደረገ ደሞዝ አለ። ስለዚህ ያ ደሞዝ እንደ መነሻ ቢወሰድና የሰራተኞች ኮንፌዴሬሽኑ ያቀረበው የ8324 ብር እንደ መነሻ ሀሳብም የሀገሪቷን አቅም ከግምት ውስጥ አስገብቶ ከተመለከትነው እዛ ደረጃ ወደፊት መድረስ ይቻላል። ግን አሁን ቢያንስ የፌዴራል መንግስቱን ዝቅተኛ ደሞዝ መነሻ ቢያደርግ የሚል ምክረ ሀሳብ አቅርበን ነበረ። ግን የገንዘብ ሚኒስቴር ሚኒስትር ዴኤታው እንግዲህ ያው የመንግስት ስልጣን ላይ ያለ ሰው የሀገሪቷን አቅም ከኛ በተሻለ ይረዳዋል። ማድረግ የሚቻልና ማይቻሉ ነገሮችን መረዳት ይችላሉ። ምክንያቱም የመረጃ ውስንነት እኛ ጋር ሊኖር ስለሚችል፣ ስለዚህ እሳቸውም ያሉት ምንድን ነው፣ አሁን ለዘመናት ሳይሻሻል የመጣ ስለሆነ፣ ችግሩ የተወዘፈ ስለሆነ፣ በአመታት ውስጥ በአስርተ ዓመታት ውስጥ የተወዘፈ ችግር ስለሆነ አሁን በአንድ ጊዜ ሙሉ ለሙሉ ችግሩን መቅረፍ አንችልም። ስለዚህ የተሻለው አማራጭ በየጊዜው ይሄንን ነገር እያስተካከሉ መሄድ ነው የሚል ነገር ነው የገንዘብ ሚኒስቴር ተወካይ ሆነው በመድረኩ ላይ የተገኙት የገንዘብ ሚኒስቴር ሚኒስትር ዴኤታ ዶክተር ኢዮብ ሲያስረዱ የነበረው። ስለዚህ እኔም የምለው እንግዲህ ብዙ ጊዜ ያው በአንድ ጊዜ ሁሉን ችግር መፍታት አንችልም። ስለዚህ 2000 ብር እንደመነሻ ተደርጎ ተወስዶ ከሆነ አሁንም መንግስት ላይ ጫና ማድረግ ያስፈልጋል። መንግስት ማድረግ የሚችለውን ሁሉ ማድረግ አለበት። ያሉትን አቅሞች አሟጦ መጠቀም አለበት። ስለዚህ ዜጎች አሁን እያገኙት ባለው ደሞዝ በልቶ ማደር አስቸጋሪ እየሆነባቸው ነው። ይህንን ነው የመንግስት የስራ ኃላፊዎች ሊረዱ የሚገባው። የመኖር ያለመኖር ጥያቄ ውስጥ ያለን የህብረተሰብ ክፍል በዚህ ደረጃ ታክስ ተጋላጭ ማድረግ፣ ምክንያቱም ልማትን ለማስቀጠል በባለፈው ፕሮግራማችንም ስለው እንደነበረው ልማትን ለማስቀጠል ብለን ህይወት የማስቀጠል ጉዞን ማስተጓጎል የለብንም። ህይወት የማስቀጠል ጉዞን ስኬታማ ለማድረግ ብለን ደግሞ ልማትን ማስተጓጎል የለብንም። ስለዚህ በተቻለ መጠን balance ኡን መፈለግ ያስፈልጋል። Balance ኡን መፈለግ፣ ህይወትን ማስቀጠልንም አደጋ ላይ ሳንጥል፣ ልማትንም ማስቀጠልንም አደጋ ላይ ሳንጥል balance ኡን ማስጠበቅ። ምክንያቱም ልማቱና የዜጎቻችን ህይወት ተመጋጋቢ መሆን አለበት። አንዳንዴ በባለፈው ፕሮግራም ስናነሳው እንደነበረው ልማቱን ሙሉ ለሙሉ አቁመን ደሞዝ መክፈል አንችልም። ደሞዙን በጣም አነስተኛ አድርገን ልማቱ ማስቀጠልም አንችልም። ምክንያቱም ልማቱ የዜጎችን ህይወት አደጋ ውስጥ መጣል የለበትም። ስለዚህ እንደኔ ሀሳብ አሁንም ይህ አዋጅ ጸደቀ ተብሎ መንግስት ነገሮችን ከግምት ማስገባት ማቆም የለበትም። ነገሮችን መመልከት ማቆም የለበትም። ደሞዝተኛውን የህብረተሰብ ክፍል ተጠቃሚ የሚያደርጉ አሰራሮችን፣ ህጎችን ማውጣት ሂደቱን መቀጠል አለበት ብዬ ነው የማምነው። የደሞዝ ማስተካከያዎችም ሲደረጉ ደግሞ ገበያውን ሊያረጋጉ የሚችሉ ሌላ ተጨማሪ እርምጃዎችንም መንግስት መውሰድ አለበት ብዬ አምናለሁ።
ዋናው መሰረታዊ ነገር ግን ከ600 ወደ 2000 መጥቷል። ስለዚህ ይህንንም 2000 ትንሽ ወደ ላይ ገፋ ማድረግ የሚቻልባቸው ሁኔታዎች ወደፊትም ከግምት እየገቡ መሄድ አለባቸው። ምክንያቱም ዜጎች አሁን በሚያገኙት ደሞዝ፣ በተለይ ደግሞ ዝቅተኛ ደሞዝ ተከፋይ የሆኑ የህብረተሰብ ክፍሎች አሁን በሚያገኙት ደሞዝ ኑሯቸውን መደጎም፣ በልቶ ማደር፣ ተንቀሳቅሶ መስራት የሚችሉበት ሁኔታ ላይ አይደሉም። ስራውን ደግሞ እነዚህ የህብረተሰብ ክፍሎች ካልሰሩት ደግሞ ልማት የሚባለው ነገር አይመጣም። ምክንያቱም ባለፈው እንዳልኩት ነው። አንድ ፋብሪካ ውስጥ የሚሰራ ሰራተኛ ፋብሪካው የሚያመርተውን ምርት ጥራቱን በጠበቀ ደረጃ፣ ብዛቱን በጠበቀ ደረጃ እንዲያመርት ከተፈለገ ቢያንስ ቢያንስ በልቶ ማደር አለበት። ቢያንስ ቢያንስ ከቤቱ ተነስቶ ስራው ቦታ ድረስ የሚመጣበት ትራንስፖርት ወጪውን መሸፈን አለበት። ቢያንስ ቢያንስ ልጆቹን ትምህርት ቤት መላክ አለበት። ቢያንስ ቢያንስ ሲታመም የሚታከምበት፣ ቢያንስ ቢያንስ እራፊ ጨርቅ ገላውን የሚሸፍንበት፣ እነዚህ minimum requirement ኦች ናቸው። እነዚህ requirement ኦች ካላሟላን መሸፈን የማይችል የህብረተሰብ ክፍል ይዘን ስኬታማ ወይም ደግሞ resilient የሆነ ኢኮኖሚ ልንፈጥር አንችልም። ቀጣይነት ያለው ልማትን ልናረጋግጥ አንችልም። ስለዚህ balance ኡን መፈለግ ያስፈልጋል። Balance ኡን በአንድ ጊዜ attain ላናደርገው እንችላለን። የተከበሩ ዶክተር ኢዮብ ተካልኝ እንዳሉትም በአመታት ውስጥ የተከመሩ ችግሮች ናቸው። ይሄ በደሞዝ ገቢ ግብር አዋጅ ላይ 600ን እንደ መነሻ አድርጎን መጠቀም ከጀመርን አስርተ ዓመታት ተቆጥረዋል። ሳናሻሽለው ማለት ነው። ያሉት ውዝፎች፣ የችግሮቹ ውዝፍነት በዚህን ያህል ደረጃ ስር የሰደዱ ናቸው። በአንድ ጊዜ ከስር መሰረቱ መንቀል ላንችል እንችላለን። It's one step forward ነው ለኔ። ከ600 ወደ 2000 መጠጋቱ it's one step forward ነው። ግን forward ቢሆንም በቂ አይደለም። በቂ አለመሆኑም ላይ መግባባት ላይ ተደርሷል። ስለዚህ እንዴት ማድረግ እንችላለን? አሁን አስርተ ዓመታት መጠበቅ አይጠበቅም። አሁን ዓመትን መጠበቅ ላይኖርብን ይችላል። የሀገርን ኢኮኖሚያዊ አቅም ተመልክቶ፣ እያነበቡ፣ እየተረዱ፣ የዜጎች የመኖር የኑሮ ሁኔታን እየተረዱ በየ6 ወሩ በየአንድ ዓመቱ ማሻሻያ ማድረግ ያስፈልጋል። ይሄ ከግምት ውስጥ መግባት አለበት። አንደኛው በአንድ ጊዜ ሙሉ ለሙሉ በአመታት ውስጥ ስር የሰደዱ ችግሮችን በአንድ ጊዜ ከነሰንኮፋቸው መንቀል አንችልም። ይህን መረዳት ብዙ ከባድ አይደለም። ለምሳሌ የተከበሩ የሕዝብ ተወካዮች ምክር ቤት አባል ዶክተር ደሳለኝ ጫኔ በጥያቄያቸው ውስጥ በአፋጣኝ መጽደቅ የለበትም፣ ጊዜ ወስደን ልንወያይበት ይገባል፣ ጊዜ ወስደን ልንመክርበት ይገባል። ለእኔ በአስቸኳይ መጽደቁ በአንድ በኩል ጥቅም አለው። ምክንያቱም በመወያየት ውስጥ በሚባክነው ጊዜ ህብረተሰቡ ተጎጂ ሆኖ መቀጠል የለበትም። ይነስም ይብዛም ወደ ደሞዝተኛው ኪስ የመጡ በጥቂት መቶዎች የሚቆጠሩ፣ መቶ ብሮች የሚቆጠሩ ጥቅሞች አሉ። እነዚህን ጥቅሞች ህብረተሰባችን እየተጠቀመ ግን ውይይቱ መቋረጥ የለበትም። አማራጭ መፍትሄ ሀሳቦች መምጣታቸው መቋረጥ የለበትም። መነጋገሩ መቋረጥ የለበትም። አማራጭ ሀሳቦች introduce ማድረጉ መቋረጥ የለበትም። መከራከሩ፣ መንግስት ላይ ጫና ማድረግ በሚቻልበት ደረጃ ጫና ማድረጉ መቋረጥ የለበትም። ምክንያቱም አዋጁ ጸደቀ፣ በቃ ከዚህ በኋላ ምንም ማድረግ አንችልም ተብሎ ሁሉም ወደ መደበኛ ተግባሩ መመለስ የለበትም። ከዚህ በፊት ለምሳሌ ከሽብርተኝነትን በገንዘብ ከመደገፍ ጋር ተያይዞ የወጣውን አዋጅ ከመጽደቁ በፊትም ከፍተኛ ጫጫታ ፈጥሮ ነበር። ሲጸድቅም ጫጫታችንን ወይም ጫናችንን ቀጥለን ነበር። Then የህዝብ ተወካዮች ምክር ቤት የህዝብን ድምፅ ሰምቶ ያንን አዋጅ አከራካሪ part ኡን አውጥቶታል፣ አስተካክሎታል። አሁንም ቢያንስ ቢያንስ እንደነዚህ አይነት ጫናዎች ሲቀጥሉ ማሻሻያው ቢያንስ ቢያንስ በ6 ወር በዓመት ውስጥ መካሄድ እድል ይኖረዋል። አሁን ቢያንስ እንደዚህ በዓመታት ውስጥ የተደመሩ ችግሮች፣ የተከመሩ ችግሮችን በአንድ ጊዜ ከመንቀል gradual በሆነ መንገድ፣ periodical በሆነ መንገድ የደሞዝ ጭማሪም የደሞዝ ገቢ ግብር ማሻሻያም የቀመር ማሻሻያው ጊዜ በጠበቀ ባልተራዘመ ጊዜ ውስጥ ቶሎ ቶሎ የሚደረግበት፣ የሀገርን አቅም የህዝብ የኑሮ ሁኔታን ከግምት ባስገባ ሁኔታ። ስለዚህ እነዚህ ከግምት መግባት አለባቸው። ይሄ የሰፊው የህብረተሰብ ክፍላችን መነጋገሪያ ስለሆነ ነው እንጂ ይሄ የጸደቀው አዋጅ በውስጡ ብዙ ነገሮችን ይዟል።
ብዙ ችግሮች፣ ችግር ፈቺ የሆኑ ነገሮችን በውስጡ ይዟል። ለምሳሌ ክቡር ጠቅላይ ሚኒስትር ዶክተር አብይ አህመድም በሕዝብ ተወካዮች ምክር ቤት ቀርበው ከ60% በላይ ግብር ለመክፈል የተመዘገበ ግብር ከፋይ ግብሩን በኪሳራ ምክንያት ወይም ደግሞ አላተረፍኩም በሚል ምክንያት እየከፈለ እንዳልሆነ ተናግረው ነበር። እኛም በተደጋጋሚ ጊዜ በሰራናቸው ፕሮግራሞች ይሄ ሀገር ከፍተኛ ግብር መክፈል ያለባቸው ዜጎች ተመዝግበው ግብር የማይከፍሉ ዜጎች ቁጥር ከፍተኛ የሆነበት ሀገር ነው ብለን ደጋግመን ተናግረናል። ስለዚህ መንግስት የኢኮኖሚ ሪፎርሙን ተከትሎ አንደኛው መስራት ያለበት የታክስ system ኣችን ሪፎርም ይፈልጋል። እንዴት ነው ይሄ ከ60% በላይ ግብር መክፈል የሚጠበቅበት ግብር የማይከፍል የንግድ ማህበረሰብ ይዘን እንዴት ነው ልማት ማረጋገጥ የምንችለው? ስለዚህ አማራጭ ሀሳቦችን introduce ማድረግ ያስፈልጋል ብለን ደጋግመን ሰርተናል። ስለዚህ ይሄ ቢያንስ በተወሰነ ደረጃ የሚመልሰውን አንቀጽ በውስጡ ይዟል። አንደኛው ለምሳሌ 67% የተመዘገቡ ታክስ ከፋዮች ኪሳራ ወይም ምንም አላተረፍንም ሪፖርት የሚያቀርቡ ናቸው ይላል። ስለዚህ ይሄን ምን እናድርግ? ይሄ 67% መሆኑ ብቻ አይደለም። ግብር የማይከፍሉ፣ ግብር አላተረፍንም በማለት የማይከፍሉ 67% ናቸው ማለት ብቻ አይደለም። ቁጥራቸው አሁንም እየጨመረ ነው የመጣው። ኪሳራ የለም ማለት አይደለም። አለማትረፍ የለም ማለት አይደለም። ምክንያቱም ኪሳራ ማለት ካወጣነው ወጪ negative ነው። ያወጣነውንም ወጪ መልሰን አላስገባንም ማለት ነው። አላተረፍንም ማለት ደግሞ ሳፊ ነው ማለት ነው። ትርፍም ኪሳራም የለውም። በቃ ያወጣሁትን ገንዘብ ነው መልሼ ያገኘሁት። ለአመታት ድርጅቶች ኪሳራን እያሳወቁ ሳፊ ነው ምንም አላተረፍንም እያሉ ለአመታት ይቀጥላሉ። ለምን እየከሰረ ለምንድን ነው አመታትን የሚቀጥለው? ካላተረፈ በየአመቱ ያወጣውን ወጪ ወይ ገንዘብ መልሶ እያገኘ ለምንድን ነው የሚቀጥለው? ይሄ ለማስረዳት አስቸጋሪ ነው። ስለዚህ እንደዚህ አይነት ሁኔታ መቀጠል አንችልም። እንግዲህ ይሄ ማለት 67% ግብር ከፋይ ተመዝግቦ ግብር አይከፍልም ከተባለ ሀገሪቷ እስካሁን እየተንቀሳቀሰች ያለችው ከ30% በማይበልጡ ግብር ከፋዮች ነው ማለት ነው። ከነዚህ ውስጥ አብዛኞቹ የመንግስት የልማት ድርጅቶች ናቸው። ይሄ ጤናማ የግብር ስርዓት እንደሌለን ማሳያ ነው። ስለዚህ በዚህ አዋጅ ውስጥ የተካተተው ምንድን ነው? እንደነዚህ አይነት ሪፖርት የሚያቀርቡ ድርጅቶች፣ የንግዱ ማህበረሰብ አባላት ከጠቅላላ ገቢያቸው 2.5 አማራጭ አነስተኛ ግብር እንዲከፍሉ፣ ከጠቅላላ ሽያጫቸው ውስጥ 2.5% ግብር እንዲከፍሉ፣ ከዛ ይሄ ግብር ከከፈሉ በኋላ ግን ኪሳራው ከተረጋገጠ፣ የእውነት ከስረው ከሆነ ደግሞ በሚቀጥለው የግብር ዓመት ላይ ተቀናሽ እንዲደረግላቸው። ይሄ ተገቢና ትክክለኛ አሰራር ነው። በህዝብ ተወካዮች ምክር ቤት ሲያጨቃጭቅ አይቻለሁ በተወሰነ ደረጃ። ግን ዋነኛው መሰረታዊ ነገር ግብር መክፈል ግዴታ ነው። አንድ ንግድ ውስጥ የገባ ግለሰብም ይሁን ቡድን ወይም ድርጅት ንግድ ውስጥ የገባው ለማትረፍ ነው። አትርፎ ራሱንም ለመጥቀም፣ ግብር ከፍሎ ሀገርም ለመጥቀም። አንድ ጊዜ ሊከስር ይችላል አንድ ድርጅት። እንዴት እድሜ ልኩን 10 15 ዓመት ኪሳራ ሪፖርት እያደረገ ሊቀጥል ይችላል? እንዴት አላተረፍኩም እያለ ሊቀጥል ይችላል? መቼም ለጽድቅ አይደለም የሚሰራው፣ ለትርፍ ነው። እየከሰረ ሊቀጥል አይችልም። ስለዚህ ኪሳራን ብቻ ሪፖርት እያደረጉ መቀጠል አይቻልም። ስለዚህ አንደኛው በዚህ አዋጅ ውስጥ የተካተተው የ2.5 አነስተኛ ግብር እንዲከፍሉ መደረጉ አማራጭ ሀሳብ ነው ብዬ አስባለሁ። ስለዚህ ይሄ መጽደቁ ተገቢ ነው። ሌላኛው በዚህ አዋጅ ውስጥ የተካተተው እንግዲህ በጥሬ ገንዘብ የሚደረግ ግብይትን በተመለከተ ነው። እንደ ሀገር በጥሬ ገንዘብ የሚደረግ ግብይት ከጊዜ ወደ ጊዜ እየተስፋፋ ነው የመጣው። ይሄ ለብዙ ነገሮች በር ከፋች ሆኗል። በህገወጥ መንገድ የተገኘ ገንዘብን በቀላሉ ለማጠብ ቀላሉ መፍትሄ በማዳበሪያም በጆንያም ሰብስቦ ሄዶ የጥሬ ገንዘብ ግብይት መፈጸም ነው። በሙስና የተገኘ ገንዘብን፣ በዝርፊያ የተገኘ ገንዘብን፣ በእገታ የተገኘ ገንዘብን በቀላሉ ወደ ሸቀጥና ወደ ቁስ ለመቀየር በጥሬ ገንዘብ ግብይት መፈጸም ነው። ስለዚህ ይህንን በመገደብ ደረጃ አዋጁ ጥሩ ነገር ሰርቷል። በጥሬ ገንዘብ ከ30 ሺህ ብር በላይ መቀበልም ሆነ መክፈል አይቻልም ብሎ አስቀምጧል። ይህንን ተላልፎ የተገኘ ሰው ላይ ደግሞ ተቀባዩ በእጥፍ እንደሚቀጣ፣ የተቀበለውን ገንዘብ በእጥፍ ቅጣት እንደሚሆንበት፣ ከፋይ ሆኖ የሚቀርበው ሰውዬ ደግሞ ለግብር አከፋፈል በማስረጃነት አይያዝለትም ሰነዱ። ስለዚህ ዜጎች በጥሬ ገንዘብ የሚያደርጉትን ግብይት መገደቡ በራሱ አንድ ጥሩ የአዋጁ ክፍል ነው ብዬ አስባለሁ። ምክንያቱም እነዚህ 30 ሺህ ብር ሲባል ከጊዜ ወደ ጊዜ maybe በብሔራዊ ባንክ or በገንዘብ ሚኒስቴር ወይም ደግሞ በክልል ተቋማት እንደየሁኔታው ከፍ ዝቅ የሚልበት ሁኔታ ይኖራል። ግን ዋናው መሰረታዊ ነገር ዜጎች ዲጂታል በሆነ መንገድ በባንክ system ክፍያ እንዲፈጽሙ የሚያበረታታና የሚያስገድድ የአዋጁ ክፍል ነው። ሌላኛው ግብር አስቀድሞ መክፈልን በተመለከተ ነው። እንግዲህ በዚህ አዋጅ ውስጥ የተካተተው ግብርን አስቀድሞ መክፈልን በተመለከተ ብዙ ጊዜ ድርጅቶች በየዓመቱ ሙሉ የሰሩትን ስራ፣ ዓመቱን ሙሉ ያተረፉትን ትርፍ at the end of the year ነበር የሚከፍሉት። ይሄ በሚሆንበት ጊዜ ለምሳሌ ዓመቱን ሙሉ ሲያተርፉ የትርፋቸውን በወሩም በ2 ወር ውስጥም እያነሱ ወጪ ሲያደርጉ፣ ለግል ዓላማቸው ሲያውሉ ይቆዩና at the end of the year ዓመታዊ ትርፋቸውን በሚከፍሉበት ሰዓት ላይ ገንዘብ እጥረት ያጋጥማቸዋል። ምክንያቱም ገንዘቡን ተጠቅመውበታል። ይሄ በሚሆንበት ሰዓት ላይ የመንግስት አገልግሎት፣ የመንግስት ተግባራት፣ የመንግስት የልማት ስራዎች ይስተጓጉላሉ። ድርጅቶች ህልውናቸው አደጋ ላይ ይወድቃል። ስለዚህ ለዚህ አማራጭ ተብሎ የቀረበው ምንድን ነው? በየ3 ወሩ የባለፈውን ዓመት ግብራቸውን አንድ አራተኛ እንዲከፍሉ ማድረግ። የባለፈው ዓመት ለምሳሌ ባለፈው ዓመት ላይ 100,000 ብር ግብር ገብሮ የነበረ ድርጅት በዚህ ዓመት ላይ የመጀመሪያው 3 ወራት ላይ 25 ሺህ ብር ይከፍላል ማለት ነው። በሁለተኛው ሩብ ዓመትም ላይ 25 ሺህ ብር፣ በሶስተኛው ሩብ ዓመት 25 ሺህ ብር፣ በአራተኛው ሩብ ዓመት 25 ሺህ ብር ይከፍልና ዓመታዊ ኦዲት ሲያስገባ ትርፉ ከዚህ በላይ ከሆነ ተጨማሪውን ልዩነቱን ይከፍላል። ትርፉ ከዚህ በታች ከሆነ ደግሞ ተመላሽ ይደረግለታል ነው በአዋጁ። ይሄ አንድ ድርጅቶች አላስፈላጊ ዓመቱ መጨረሻ ላይ አላስፈላጊ ጫና ውስጥ በመግባት ህልውናቸው አደጋ ውስጥ እንዳይገባ፣ ተገደው ወደ ማጭበርበር እንዳይመጡ፣ ታክስ ወደ መደበቅ እንዳይመጡ፣ ግብር ስወራ ውስጥ እንዳይመጡ፣ ትርፍ በማሳወቅ ላይ ቅነሳ ምናምን ቅሸባ እንዳያደርጉ ያደርጋቸዋል። መንግስትም ደግሞ ለህዝብ የሚሰጠውን የልማትም ሆነ የአገልግሎት ተግባር በቀላሉ እንዲወጣ ያደርገዋል። ይህም በአዋጅ ውስጥ መካተቱ አንዱ ጥሩ ነገር ነው ብዬ አስባለሁ። ምክንያቱም ብዙ ጊዜ ድርጅቶች ዓመቱን ሙሉ ይነግዱ ይነግዱና at the end of the year ትርፋቸውን አሳውቀው የትርፍ ግብራቸውን ይከፍላሉ። አብዛኞቹ ድርጅቶች ደግሞ በየዓመቱ ያተረፉትን ገንዘብ ለተለያየ ነገር እያዋሉት ከዛ በኋላ at the end of the year ግብራቸውን ለመክፈል የሚያስችል ገንዘብ አካውንታቸው ላይ ማይኖርበት ሁኔታ ይፈጠራል። በዚህ ሰዓት ላይ ወይ ወደ ማጭበርበር ይገባሉ ወይ የድርጅታቸው ህልውና አደጋ ላይ ይወድቃል። ስለዚህ ይሄንን በመታደግ ደረጃ ይሄም አከራካሪ ከነበሩት የአዋጁ ክፍሎች መካከል ነው። ለእኔ ጤናማ ነው ብዬ ነው የማስበው። ሌላኛው ኢንቨስትመንት ለማበረታታት በሚል የተወሰዱ እርምጃዎች አሉ። ከዚህ በፊት ስንለው እንደነበረው ለምሳሌ ድርጅቶች አቅማቸው መለካት ያለበት በማስፋፊያ ስራቸው፣ በሚፈጥሩት የስራ እድል፣ በሚፈጥሩት ተጨማሪ ኢንቨስትመንት መታየት አለበት ብለን ነበረ። ስለዚህ በዚህ አዋጅ ውስጥም የተካተተው አንደኛ ኢንቨስትመንትን ለማበረታታት የሚያስችል ድንጋጌ እንዲካተትበት ተደርጓል። የኢንቨስትመንት ኩባንያዎች ግብር የሚከፍሉት የሚያገኙትን ትርፍ ለባለገንዘቦቹ በሚያከፋፍሉበት ጊዜ እንደሆነ በዚህ አዋጅ ውስጥ ተደንግጓል። ይህ ምን ማለት ነው? ለምሳሌ አንድ ድርጅት ትርፍ አገኘ። ስለዚህ ይሄ ድርጅት ያገኘውን ትርፍ ግብር የሚከፍለው ትርፉን ሲከፋፈሉ ነው። ትርፉን reinvest ካደረጉትስ፣ ድርጅታቸውን በማስፋፋት ውስጥ ተጨማሪ የስራ ዕድል በመፍጠር ውስጥ ካዋሉትስ ግብር አይከፍሉበት። ይሄ ኢንቨስትመንቱን ያበረታተዋል። ድርጅቶች ያገኙትን ገንዘብ reinvest እንዲያደርጉ ያበረታታል። ተጨማሪ የስራ ዕድል እንዲፈጥሩ ያበረታታል። ተጨማሪ የማስፋፊያ ኢንቨስትመንት እንዲያደርጉ ያበረታታል። ስለዚህ እንደዚህ አይነት የ taxation system ኣችንን በተወሰነ ደረጃ incentivize ማድረግ በሚችል ደረጃ፣ privilege ማድረግ በሚችል ደረጃ፣ support ማድረግ በሚችል ደረጃ ላይ ማስቀመጥ ያስፈልጋል። ትርፍ ነውና reinvest ም አድርገው ለባለ አክሲዮኖቹም አከፋፍለው ግን መጀመሪያ ላይ ከትርፉ ላይ ለእኔ ድርሻዬን ስጠኝ ማለት ተገቢ አይደለም። ኢንቨስትመንቶችን ይጎዳል፣ ያቀጭጫል። ስለዚህ የተሻለው አማራጭ በዚህ ድንጋጌው በዚህ አዋጅ ውስጥም የተካተተው አንደኛው ድንጋጌ ባለሀብቶች፣ ኩባንያዎች ያገኙትን ትርፍ እስካልተከፋፈሉት ድረስ፣ ለባለ አክሲዮኖች ወይም ለባለገንዘቦቹ እስካላከፋፈሉት ድረስ reinvest ካደረጉት ግብር አይከፍሉበትም የሚለው ኢንቨስትመንትን ያበረታታል። ተጨማሪ የስራ እድሎችንና ተጨማሪ ምርቶችን ወደ ገበያ በማምጣት ደረጃ ጥሩ ጠቀሜታ ይኖረዋል ብዬ አስባለሁ። ስለዚህ በትላንትናው ዕለት የሕዝብ ተወካዮች ምክር ቤት እንግዲህ እነዚህን ሁለት አዋጆችን ያጸደቀው አንደኛው የፌዴራል መንግስት የገቢ ግብር አዋጅ ነው። ሁለተኛው ደግሞ የምርጫ ቦርድን የተመለከተው አዋጅ ነው። እነዚህ አዋጆች በውስጣቸው እንግዲህ እነዚህን ነጥቦች ነው የያዙት። ዋናው መሰረታዊ ነገር አንድ አዋጅ ሲጸድቅ ሳይሆን መሬት ላይ ደግሞ ሲውል የሚስተዋሉ ክፍተቶች ይኖራሉ። እነዚህ ክፍተቶች ለምሳሌ በ2011 የሕዝብ ተወካዮች ምክር ቤት ተሰብስቦ የምርጫ ቦርድ አሁን የተሻሻለውን አዋጅ ሲያጸድቅ ከዛ ምርጫ ተካሂዶበት በዛ ምርጫ ላይ የተስተዋሉ ክፍተቶች ታይተው እነዛ ክፍተቶችን ለመድፈን በሚል ደግሞ አሁን ማሻሻያ ቀርቧል። ስለዚህ እነዚህ ማሻሻያዎች ነገም ክፍተቶች በሚኖሩበት ሰዓት ላይ እነዛን ክፍተቶች እየደፈኑ መሄድ ይቻላል ማለት ነው በማሻሻያ። ስለዚህ አንደኛው የገቢ ግብር አዋጅ ሲሻሻል ነገ ወደ ትግበራ ሲገባ የሚታዩ ክፍተቶች፣ የሚያጋጥሙ እድሎች፣ የሚፈጠሩ አቅሞች በሚኖሩበት ሰዓት ላይ አብረው እነዚህ ነገሮች ማሻሻል ያስፈልጋል። ስለዚህ እንግዲህ የሕዝብ ተወካዮች ምክር ቤት በትላንትናው ዕለት ያጸደቃቸው አዋጆች እነዚህ ሁለቱ ናቸው። ከብሪጅ መተላለፊያ በኋላ ወደ ቀጣዩ አጀንዳ እናልፋለን። እንግዲህ ወደ ቀጣዩ አጀንዳ ደግሞ ስናልፍ የአይኤምኤፍን ሪፖርት እናገኛለን። የተለያዩ ግለሰቦች፣ የተለያዩ ቡድኖች፣ የተለያዩ ሚዲያዎች ይህንን ሪፖርት ከአውዱ ውጭ ለመተርጎም ሲሞክሩ አይቻለሁ። ዋናው መሰረታዊ ነገር አይኤምኤፍ በሪፖርት ውስጥ ያነሳቸው ነገሮች ሪፖርቱ ምንድን ነው በውስጡ የያዘው የሚለውን ነገር አጠር ባለ ለማቅረብ እሞክራለሁ። የመጀመሪያው ነገር አይኤምኤፍ ይህንን ሪፖርት ሲያወጣ የኢትዮጵያ የኢኮኖሚ ሪፎርም፣ ይሄ homegrown economic reform የሚባለው ሪፎርም ወደ ኢትዮጵያ ኢኮኖሚ ውስጥ introduce የተደረገው በ July 2024 ነው። ስለዚህ የአንድ ዓመት ሪፖርቱን ነው አይኤምኤፍ ያመጣው። ስለዚህ በዚህ አንድ ዓመት ውስጥ የዚህ ኢኮኖሚ ሪፎርም ስጋቶችና ተስፋዎች ምንድን ናቸው፣ ወይም ደግሞ ጥንካሬዎቹና ስጋቶቹ ምንድን ናቸው የሚለውን በሰፊው የዳሰሰበት ነው። ሪፖርቱ ማንኛውም ሰው ጎግል አድርጎ ማግኘት ስለሚችል ሁሉም ሰው ማየት የሚችለው ሪፖርት ነው። አንዳንዶች አይኤምኤፍ ኢትዮጵያን አስጠነቀቀ፣ አይኤምኤፍ የኢትዮጵያ ኢኮኖሚ አደጋ ላይ ወድቋል አለ ብሎ ሪፖርት ሲሰሩ አይቻልም። ትንታኔ ለመስጠት ሲሞክሩ አይቻልም። ግን ዋናው መሰረታዊ ነገር አይኤምኤፍ የኢትዮጵያን ኢኮኖሚ አላስጠነቀቀምም፣ አደጋም ላይ ነውም አላለም። ይሄ በግልጽ እንዲታወቅ እፈልጋለሁ። ምክንያቱም ሪፖርቱ የሚለው ምንድነው ጥንካሬዎቹ የሚለውን ይተነትናል። ስጋቶች ውስጥ ሊገጥሙት የሚችሉት ይሄን ኢኮኖሚ ሪፎርም አሁን እየሄደ ባለበት momentum እንዳይቀጥል የሚያደርጉ ነገሮች ደግሞ ምንድን ናቸው የሚለውን አስቀምጧል። እንግዲህ አይኤምኤፍ ይህንን ሪፖርት ሲያዘጋጅ ሁለት ነገሮችን ነው በስፋት የዳሰሰው። አንደኛው ጥንካሬው ምንድን ነው? የኢትዮጵያ ኢኮኖሚ ሪፎርም ጥንካሬው ምንድን ነው? አንዳንድ ቦታ ጋር ጥሩ perform አድርጓል። አንደኛው ደግሞ ከታሰበው በላይ perform አድርጓል ያለበት ምክንያት ነገሮች ምንድን ናቸው? ሁለተኛው ደግሞ ወደፊት ይሄ የኢኮኖሚ ሪፎርም ስጋት ይሆናሉ ብሎ የጠቀሳቸው ምንድን ናቸው? እነዚህ ነገሮችን በተወሰነ ደረጃ አፍታተን ለማየት እንሞክራለን። አይኤምኤፍ እንግዲህ እንደ ቦርድ ተሰብስቦ የኢትዮጵያን የኢኮኖሚ ሪፎርም የአንድ ዓመት ጉዞ ሲገመግም ያሉ ጥንካሬዎችን በግልጽ ደርድሯቸዋል። አንደኛ ድጎማ መቀነስ መቻሉ፣ ድጎማ መቀነሱ በራሱ እንደ አንድ ጥንካሬ ነው። ሁለተኛው tax system reform መካሄዱ፣ ሶስተኛው ጥብቅ የገንዘብ ፖሊሲ መከተሉ፣ አራተኛ forex reserve improve መደረጉ፣ የዓለም አቀፍ የውጭ ምንዛሪ ክምችታችን መጨመሩ፣ inflation decline ማድረጉ፣ export በ GDP ውስጥ የነበረው ድርሻ ከ9% ወደ 12% ማደጉ፣ እነዚህ ሁሉ የኢኮኖሚ ሪፎርሙ ጥንካሬዎች ናቸው ብሎ አይኤምኤፍ በሪፖርት ውስጥ አስቀምጧቸዋል። በዚህ 169 ገጽ በሆነው ሪፖርት ውስጥ ግን ይሄ ጥንካሬ ባለበት ደረጃ እንዳይቀጥል ሊያደርጉ የሚችሉ ደግሞ ስጋቶች አሉ። ስጋቶቹንም እንደዚህ ዘርዝሮ አስቀምጧል። እነዚህ ስጋቶች የኢትዮጵያ የኢኮኖሚ ሪፎርም፣ ኢትዮጵያ አዲስ ሀገር በቀል የኢኮኖሚ ሪፎርም introduce አድርጋ የ foreign exchange market ቷን liberalize አድርጋ float ስታደርገው በሚዲያችን ከዶክተር ደረጀ ገረፋ ጋር በነበረን ቆይታ በሰፊው ዳሰን ነበር። የጸጥታ ሁኔታው አንድ ስጋት ነው፣ ቢሮክራሲው ሌላ ስጋት ነው የሚል ሀሳባችንን ሰንዝረን አይኤምኤፍ እንደ ስጋት ያስቀመጣቸው እነዚህኑ ቃላቶች ነው። የጸጥታ ስጋት አለ በሀገሪቷ ውስጥ። ይሄ የጸጥታ ስጋት ኢኮኖሚው momentum ኡን ጠብቆ እንዳይሄድ ሊያደርገው ይችላል። ሁለተኛ፣ የውጭ ድጋፍ መቀነስ። የተለያዩ መንግስታት በተለያየ ምክንያት፣ የተለያዩ ድርጅቶች በተለያየ ምክንያት ለኢትዮጵያ መንግስት ከዚህ በፊት ያደርጉ የነበረውን ድጋፍ መቀነሳቸውን ያሳያል። በማስረጃ በቁጥር ማስደግፎ ነው የሚያቀርበው IMF። አንደኛው በ2011 12 percent ኡ GDP ያችን ድጋፍና እርዳታ ነበር። በ2023 4% ደረጃ ላይ ወርዷል። በተደጋጋሚ ጊዜ ስናነሳው እንደነበረው የኢትዮጵያ ኢኮኖሚ ከእርዳታና ከድጋፍ መላቀቅ አለበት ስንል ነበር። IMF አንደኛው እንደ ስጋት ያስቀመጠው የኢትዮጵያ የሀገር በቀል የኢኮኖሚ ሪፎርም ስታደርግ ብዙ ሀገራት፣ ብዙ ድርጅቶች ደጋፊ የሆነ ድጋፍ ያደርጋሉ ብለን ጠብቀን ነበረ። ግን ድጋፉ በጠበቅነው ልክ አልሆነም የሚል በሪፖርት ውስጥ ተካቷል። በቁጥርም አስቀምጦታል። ቅድም እንዳልኩት በ2011 12% የ GDP ያችን ድጋፍና እርዳታ ነበረ። አሁን በ2023 ወደ 4% ወርዷል። ስለዚህ ይሄ የኢትዮጵያ ኢኮኖሚ ሪፎርም ካደረገች በኋላ ይሄ ያሽቆለቆለ የደጋፊ ሀገራት ድጋፍ ይጨምራል ብለን ጠብቀን ነበር፣ አልጨመረም። ይሄም እንደ አንድ ስጋት አስቀምጦታል IMF። ሌላኛው በጥቁር ገበያና በመደበኛ ገበያ መካከል ያለው ልዩነት እያንሰራራ ነው። ለምሳሌ የኢትዮጵያ መንግስት የአገር በቀል የኢኮኖሚ ሪፎርሙን introduce ካደረገበት ከባለፈው ሐምሌ 2024 በፊት በሁለቱ ገበያዎች፣ በመደበኛ ገበያውና በጥቁር ገበያው መካከል ያለው ልዩነት በ100% አካባቢ ነበር። አሁን ያ የኢኮኖሚ ሪፎርም introduce ሲደረግ ወደ 0% ወይም ደግሞ ወደ single digit ወርዶ ከ5% በታች ሆኖ የነበረው የገበያዎቹ መካከል ያለው ልዩነት አሁን የማንሰራራት ነገር እያሳየ ነው። አሁን ከ15% በላይ ከፍ እያለ ይሄዷል የሚል ነው IMF ሪፖርት ውስጥ። ይሄ ማለት ባለፈው ይሄን የኢኮኖሚ ሪፎርም introduce ሲደረግ፣ የኢኮኖሚ ሪፎርም ማሻሻያ ሲደረግ ከዚህ ከ5% በታች ወርዶ ወደ 0% ተጠግቶ የነበረው በሁለቱ ገበያዎች መካከል ያለው ልዩነት አሁን ወደ 15% አንሰራርቷል። ግን ከኢኮኖሚ ሪፎርሙን ከማድረጋችን በፊት ከነበረው ሁኔታ አንጻር ካየነው ደግሞ much more better ነው፣ የተሻለ ላይ ነው የሚገኘው ነው የሚለው ሪፖርቱ። አንደኛው ስጋት በሁለቱ ገበያዎች መካከል ያለው ልዩነት እያንሰራራ መምጣቱ። ሌላኛው የ privatization ጋር ተያይዞ መዘግየቶች፣ በመንግስት እጅ ላይ ያሉ የልማት ድርጅቶችን ወደ ግል የማዞር እንቅስቃሴው በተጠበቀው ደረጃ አለመሄዱ። ሌላኛው FDI በሚፈለገው ልክ አለማደጉ። FDI share ለምሳሌ በ GDP ው እስከ 3% ይሆናል ተብሎ ተጠብቆ ነበረ ይላል። ስለዚህ አልሆነም። ይሄ ግን በተጠበቀው ልክ አልሆነም ማለትና as a reference last year ን ወስደን ዘንድሮ በኢትዮጵያ ውስጥ invest የተደረገው የ foreign direct investment አልጨመረም ማለት ግን አይደለም። በሚጠበቀው ልክ አላደገም። FDI በሚጠበቀው ልክ በ GDP ውስጥ ድርሻውን አልወሰደም። ግን as a reference ከባለፈው ዓመት ጋር ካወዳደርነው፣ ከባለፈው 2 ዓመት በፊት ከነበረው ጋር ካወዳደርነው ጨምሯል። የ foreign direct investment ኡ ግን በሚጠበቀው ደረጃ አይደለም። ይሄም ስጋት ነው ይላል። ለእኔ እነዚህ ሁሉም ሌሎቹ የውጭ ድጋፍ መቀነስ፣ የጥቁር ገበያና በመደበኛ ገበያ መካከል ያለው ልዩነት መስፋት፣ እየሰፋ መሄድ፣ የ privatization መዘግየት፣ የ FDI በሚፈለገው ልክ አለመሆን ምንጩ የጸጥታ ችግር ነው ብዬ ነው የማምነው። በሀገር አቀፍ ደረጃ ያለ የጸጥታ ችግር፣ በዓለም አቀፍ ደረጃ ላይ ያለ የጸጥታ ችግር። ለምሳሌ በተለያዩ ዓለማት ያሉ የጸጥታ ችግሮች የድጋፎች እንዲሽቆለቆሉ አድርገዋል። ሀገራት በራሳቸው የውስጥ ጉዳይ ተጠምደው ነው ያሉት። ስለዚህ ድጋፍ በሚጠበቀው ልክ ላይሆን ይችላል። እርዳታ በሚጠበቀው ልክ ላይሆን ይችላል። ለምሳሌ የአሜሪካ መንግስት ዩኤስኤድን ሲዘጋ ከፍተኛ የሆነ በቢሊዮን ዶላሮች የሚቆጠሩ እርዳታዎች በዩኤስኤድ በኩል ለኢትዮጵያ ይመጡ ነበር። ይሄ ቆሟል። የተለያዩ ሀገራት በራሳቸው የፖለቲካና የኢኮኖሚ ችግር ውስጥ ናቸው ያሉት። የራሳቸው ጉዳይ ላይ ተጠምደዋል። አውሮፓ ሙሉ ለሙሉ እጅና እግሩን በዩክሬን ጉዳይ ላይ ተጠምደዋል። ስለዚህ ሁሉም መካከለኛው ምስራቅ በለው፣ አውሮፓ በለው፣ ኤዥያ በለው፣ አሜሪካ በለው ሁሉም የየራሱ የውስጥ ጉዳይ ላይ ተጠምዷል። ስለዚህ በዓለም አቀፍ ደረጃ ብድር፣ እርዳታ ምናምን የሚባሉ ነገሮች በተወሰነ ደረጃ ተዳክመዋል። ግን ኢኮኖሚያችን በዚህ ደረጃ ባሽቆለቆለ እርዳታ፣ ቅድም IMF እንዳሉ ለምሳሌ በ2011 የዛሬ 6 ዓመት 7 ዓመት አካባቢ የጠቅላይ ሚኒስትር አብይ አህመድ መንግስት ወደ ስልጣን ሲመጣ ወደ የ GDP ያችን 12%ቱ በውጭ ድጋፍ ላይ የተመሰረተ ነው። አሁን ብዙ የኢኮኖሚ እድገቶችን አስመዝግበናል ስንል የ GDP ውስጥ ያለው የእርዳታ ድርሻ ወደ 4% በታች አሽቆልቁሏል። በአንድ በኩል ጤናማ ነው፣ በአንድ በኩል ስጋትም ነው። ምክንያቱም ብዙ ሰብአዊ ድጋፍ የሚፈልጉ ዜጎች እንዳለው ሀገር ካየነው ስጋት፣ ከእርዳታ ከድጋፍ መላቀቅ እንደሚፈልግ ሀገር ካየነው ደግሞ ጥሩ ነው ብዬ ነው የምወስደው። ስለዚህ አዎ፣ በሚሊዮኖች የሚቆጠሩ ዜጎቻችን የዕለት ጉርስ ለማግኘት፣ ሰብአዊ እርዳታ ለማግኘት ድጋፍ ይፈልጋሉ። ግን ከሌላው angle ደግሞ ገልበጥ አድርገን ደግሞ ስንመለከተው ደግሞ በተቻለን ፍጥነት ከእርዳታ መላቀቅ ያስፈልገናል። የ safety net ፕሮግራማችንን productive ማድረግ ያስፈልገናል። አካታች ማድረግ ያስፈልገናል። ስለዚህ ለእኔ የጸጥታ ስጋቱ የውጭ ድጋፍ በመቀነስ ላይ፣ በዓለም አቀፍም ሆነ በሀገር ውስጥ ያለው የጸጥታ ችግር፣ ዓለም ያለችበት አሁናዊ ነባራዊ ሁኔታ፣ እነዚህ የውጭ ድጋፍ መቀነስን አስከትለዋል። ሁልጊዜ የጸጥታ ችግር ስጋት ባለባቸው አካባቢዎች ላይ በሁለቱ ገበያዎች፣ በመደበኛና በጥቁር ገበያው መካከል ያለው ልዩነት እየሰፋ ይሄዳል። ምክንያቱም ጦርነት ባለበት አካባቢ ላይ በቀላሉ በዝርፊያ የሚገኙ ገንዘቦች፣ በቀላሉ በእገታ የሚገኙ ገንዘቦች፣ በቀላሉ ለጦር መሳሪያ ሊውሉ የሚችሉ ዶላሮች የሚገኙ ከጥቁር ገበያው ነው። ስለዚህ በጥቁር ገበያ ውስጥ የተወሰነ ማንሰራራት የተስተዋለው በእኔ ግንዛቤ፣ በእኔ አረዳድ አንደኛው መነሻ ምክንያቱ ብዬ ማስበው በሀገር ውስጥ ያለው የጸጥታ ችግር። ይህ የጸጥታ ችግር ህገወጥ የሆኑ የንግድ እንቅስቃሴዎች እንዲፈጠሩ አድርጓል፣ ኮንትሮባንድን ጨምሮ። ግን ይሄ ብቻ ነው ማለት ግን አይደለም። ለምሳሌ የውጭ ምንዛሬ በባንኮች በመደበኛ መልኩ ማግኘት አዳጋች በሚሆንበት ጊዜ፣ በብዙ ቢሮክራሲ ውስጥ በሚተሳሰርበት ጊዜ፣ ውስብስብ የሆነ ቢሮክራሲ ካለ፣ የተጓተተ አሰራር ካለ፣ የማያላውሱ ህግና አሰራሮች ካሉ መደበኛው የውጭ ምንዛሪ ግብይት ስርዓት ተመራጭ አይሆንም። ምክንያቱም በንግዱ ዓለም ጊዜ matter ያደርጋል። ስለዚህ ዜጎች በመደበኛው መልኩ የሚያገኙትን ዶላር፣ ማግኘት ያልቻሉትን ዶላር በ black market ሄደው ይፈልጉታል። ብሔራዊ ባንክ የሚያስከፍላቸው ወይም ደግሞ ባንኮች የሚያስከፍሉት የአገልግሎት ክፍያ ከፍተኛ በሆነ ጊዜ ወደ black market ይሄዳሉ። ግን ለእኔ አብዛኛው በ black market ውስጥ stakeholder የሆነው በህገወጥ ንግድ ውስጥ የተሰማራ፣ በጦር መሳሪያ ግብይት ውስጥ የተሰማራ፣ በኮንትሮባንድ ውስጥ የተሰማራ፣ በዝርፊያና በእገታ የተገኘ ገንዘብን ወደ ዶላር የመቀየር እንቅስቃሴ፣ እነዚህ እነዚህ ነገሮች ስለሚስተዋሉ ከጸጥታው ችግር ነጥሎ ማየት ይቻላል ብዬ አላስብም። ከ privatization እና ከ FDI ጋር ተያይዞ የሚነሱ ነገሮች ከጸጥታ ስጋት ጋር ተያይዞ የ foreign direct investor ኦች ወደ ሀገር ውስጥ የመምጣት እድላቸው ከጊዜ ወደ ጊዜ እያንሰራራም ቢሆን በሚጠበቀው ልክ እንዳይሆን አድርጎታል ብዬ ነው የማስበው። ስለዚህ IMF በዚህ ሪፎርም ውስጥ ያነሳቸው ነገሮች የኢትዮጵያ የኢኮኖሚ ሪፎርም ብዙ ስኬትን እያስመዘገበ የሚገኝ ሪፎርም ነው። ከጠበቅነው በላይ ውጤትን እያስመዘገበ የሚገኝ ሪፎርም ነው። ይሄ ሪፎርም ግን momentum ኡን ወይም ደግሞ pace ኡን ጠብቆ እንዲሄድ፣ ጥንካሬውን አስጠብቆ እንዲሄድ፣ ስኬቱን አስጠብቆ እንዲሄድ ግን ስጋቶች አሉበት። እነዚህ ስጋቶች መቀረፍ አለባቸው ነው ያለው። እነዚህ ስጋቶች ምንድን ናቸው? የጸጥታ ስጋት። የጸጥታ ስጋት ባለበት ሀገር ጤናማ የሆነ ኢኮኖሚ፣ ጤናማ የሆነ የኢኮኖሚ እድገት፣ ዘላቂ የሆነ ልማት ማረጋገጥ አይቻልም። ስለዚህ ይሄ ከግምት መግባት አለ። IMF የሚለው ምንድነው? በእነዚህ ምክንያት የኢትዮጵያ ሪፎርም በሚፈለገው ልክ እንዳይሆን ሊያደርገው ይችላል። በሚፈለገው ልክ እንዳይሆን። ለምሳሌ IMF ምክትል ዳይሬክተር የሆኑት ሰው በዚህ በ executive board members discussion ላይ የተናገሩት ንግግር አለ። የሚሉት ምንድን ነው? The authorities have made progress in implementing their economic reform agenda in the first year of their fund supported program. Growth has been resilient and inflation has fallen. The exchange rate reform has corrected the real exchange rate misalignment and increased foreign exchange availability. Measures to modernize monetary policy Mobilize domestic revenue, enhance social safety nets, strengthen SOE, state owned enterprise ማለት መሰለኝ፣ and anchor fiscal stability continue to show encouraging result. However, the outlook remains subject to downside risks given security challenges and declined donor support. In that context, maintaining the reform momentum will be important to consolidate gains to support private-led diversified growth and poverty reduction ይላሉ እንግዲህ የ IMF ምክትል ዳይሬክተር ኒገል ክለርክ። እኚህ ሰው በዚህ እንትን ውስጥ የጠቀሷቸው ነገሮች ናቸው በሙሉ በ169 ገጹ ውስጥ የተካተቱ፣ በግራፍ፣ በ data፣ በምናምን እየተደገፈ። ስለዚህ የኢትዮጵያ IMF ያወጣው የአንድ ዓመት የኢትዮጵያ የኢኮኖሚ ሪፎርም ካደረገችበት ጊዜ ጀምሮ የአንድ ዓመት ጉዟ ምን ይመስል ነበረ? በስኬት በጥንካሬ እየታየ ያለው ጉዟ ምን ይመስላል? ወደፊትስ ምን challenge ኦች፣ ምን ስጋቶች ተጋርጠውበታል? እነዚህ ስጋቶች በምን አይነት መልኩ ሊወገዱ ይችላሉ የሚለው ነው በሪፖርት ውስጥ የታየው እንጂ ብዙ ሰዎች IMF የኢትዮጵያ ኢኮኖሚ ሪፎርም አደጋ ውስጥ ነው አለ፣ ማስጠንቀቂያ ሰጠ ምናምን ብሎ ለማቅረብ የሞከሩት ይሄንን ነው። ትልቁ ችግር ምንድን ነው? ሰዎች ሪፖርቱን አግኝተው አያነቡም። እኛ ነን የሪፖርቱ access ያለን። ስለዚህ እኛ በፈለግነው ደረጃ፣ ለነሱ በሚስማማቸው ደረጃ፣ እኛ በፈለግነው ደረጃ ብናቀርበው ችግር የለውም። ያንን ተቀብለው ከኛ የእኛን ጩኸት አብረውን ይጮሃሉ ከሚል ግንዛቤ የተነሳ ነው እንጂ IMF በሪፖርት ውስጥ ያስቀመጣቸው ነገሮች የኢትዮጵያ ኢኮኖሚ ሪፎርም ጤናማ በሆነ መንገድ ላይ እየሄደ እንደሆነና ግን እንደ ማንኛውም ሪፎርም ስጋቶች አሉበት። እነዚህ ስጋቶች ደግሞ avoidable የሆኑ ስጋቶች ናቸው፣ ሊቀረፉ የሚችሉ ስጋቶች ናቸው። ከአንድ ዓመት በፊት ይሄ ሪፎርም introduce ሲደረግ ይሄ ሪፎርም ስኬታማ እንዳይሆን ሊያደርጉት ይችላሉ ከሚባሉ ነገሮች መካከል ነቅሰን አውጥተን የጸጥታ ችግሩን እንደ ችግር አንስተነው ነበር። ቢሮክራሲውን እንደ ችግር አንስተነው ነበር። IMF እነዚህን ነው ያነሳው። የጥቁር ገበያና በመደበኛ ገበያ መካከል ያለው ልዩነት መነሻ አድርጎ ለምሳሌ 2.5 ኮሚሽን መጠየቅ አለ በመደበኛው የውጭ ምንዛሪ ገበያ ውስጥ። ቢሮክራሲው የተንዛዛና አሰልቺ መሆኑን አንስቷል። ይሄ ከአንድ ዓመት በፊት ያነሳነው ነው። ብሪጅ ሚዲያ ላይ የምትከታተሉ ከሆነ ከዶክተር ደረጀ ገረፋ ጋር በነበረን ቆይታ ይሄንን አንስተን ተወያይተንበታል። ለምሳሌ እዚህ ውስጥ ምክትል ዋና ዳይሬክተሩ ያነሷቸው ነገሮች ለምሳሌ modernize monetary policy ውን ማዘመን ላይ የተሰራው ስራ፣ domestic revenue mobilize ለማድረግ የተሰራው ስራ፣ social safety net ን ለማሻሻል የተሰራው ስራ፣ የመንግስት ልማት ድርጅቶችን ለማጠናከር የተሰራው ስራ፣ እነዚህ የኢትዮጵያ የኢኮኖሚ ሪፎርም በአንድ ዓመት ውስጥ ያሳካቸው ስኬቶቹ ናቸው፣ ጠንካራ ጎኖቹ ናቸው፣ ጥንካሬዎቹ ናቸው። የኑሮ የዋጋ ንረትን በመቀነስ ደረጃ የተሰራው ስራ፣ ጥብቅ የገንዘብ ቁጥጥር የማድረግ ስራው፣ እነዚህ በጥንካሬው ተገልጸውለታል። ግን ስጋት አለ። ስጋቶቹን አንድ ሁለት ብሎ አስቀምጧቸዋል። ከዚህ angle ማየት ያስፈልጋል እንጂ እያንዳንዱን ነገር ሁሉ ወደምንፈልገው እየጎተትን ሳይሆን ይሄ ሪፖርት ነው፣ የአንድ ዓመት ሪፖርት ነው። በአንድ ዓመት ውስጥ የኢትዮጵያ የኢኮኖሚ ጉዞ ምን ይመስላል፣ ሪፎርሙ በምን አይነት ጉዞ ላይ ነው ያለው ተብሎ ነው የቀረበው። ስለዚህ ከዛ angle ማየት ይፈልጋል። ወደፊትም እንደዚሁ እየቀነጨብን በዚህ ውስጥ ያሉ ነገሮችን የምናጋራችሁ ይሆናል። ስለዚህ ዋናው የኢትዮጵያ መንግስት የሚጠበቀው ጥንካሬዎቹን እያጠነከረ፣ እያሰፋ፣ መሬት እያስያዘ መሄድ፣ ስጋቶቹን ደግሞ እየቀነሰ መሄድ ነው። ስለዚህ እነዚህ ስጋቶች መቀረፍ የሚችሉ ናቸው፣ መወገድ የሚችሉ ናቸው፣ መሻሻል የሚችሉ ናቸው። እነዚህ ነገሮች እያሻሻሉ መሄድ ያስፈልጋል ብዬ አምናለሁ። ከብሪጅ መተላለፊያ በኋላ ወደ ቀጣዩና ወደ መጨረሻው አጀንዳችን እናልፋለን። በፖለቲካችን ውስጥ እውነት ምንድን ነው የሚባለው ነገር አከራካሪ፣ አጨቃጫቂ እየሆነ መጥቷል። እውነቱን ለመናገር እውነት ማለት በአብዛኛው ፖለቲከኞች በተለይ ደግሞ የኢሳያስ በቅሎዎች የምንላቸው ሰዎች የሚያነሱት አንድ የተደጋገመ ነገር አለ። ለእነዚህ ሰዎች እውነት ማለት የሚፈልጉት ነገር ማለት ነው። የሚፈልጉት ነገር ነው እውነት እንጂ በማስረጃ በመረጃ የሚያስደግፉት ነገር አይደለም። ሲሰሩት እያየናቸው ነው። መረጃ ይዘው ሲመጡ ሲሰሩት እያየናቸው። እነዚህ ሰዎች ለረጅም ጊዜ ደጋግመው እከሌ እንደዚህ አለኝ፣ እከሌ እንደዚህ አለኝ፣ እከሌ እንደዚህ አለኝ፣ እከሌ እንደዚህ አለኝ የሚል አሉባልታ ላይ ሲሰሩ ነበር። በዛ ውስጥ ሲሰሯቸው የነበሩ ስራዎችን አሁን ደግሞ ሌላ መረጃ አገኘን ብለው መጡ። ምንድን ነው ያገኘነው የሚሉት መረጃ? ጠቅላይ ሚኒስትር አብይ አህመድ በማንነታቸው ኦሮሞ የሆኑ የፌዴራል መንግስትና የክልል ባለስልጣናትን ሰብስበው በአማራ ክልል ያለው ጦርነትን በድርድር ስም ማለዘብ ያስፈልጋል፣ ውጊያ እንዳይኖር ማድረግ አለብን። በኦሮሚያ ክልል ደግሞ አስቸኳይ ጊዜ አዋጅ ማወጅ ያስፈልጋል። ሶስተኛው ደግሞ በትግራይና በኤርትራ ላይ ጦርነት ለማድረግ ዝግጅታችንን ስላጠናቀቅን ያንን ጦርነት መጀመር አለብን የሚል መመሪያ ሰጥተዋቸዋል የሚል መረጃ ነው ይዘው እንግዲህ የሚል ወሬ ነው፣ አሉባልታ ነው ይዘው የመጡ። ለእነዚህ ሰዎች ይሄ እውነታቸው ነው። ምክንያቱም የሚፈልጉት ነገር ይሄ ስለሆነ፣ እውነት ማለት እነሱ የሚፈልጉትን ነገር ይናገራሉ። ያ የሚፈልጉት ነገር እውነት ነው። በቃ ግን በማስረጃ ማስደገፍ አይችሉም። እንግዲህ ጠቅላይ ሚኒስትሩ የኦሮሞ በማንነታቸው ኦሮሞ የሆኑ በስልጣናቸው ከፍተኛ የፌዴራልና የመንግስት ባለስልጣን የሆኑ ሰዎችን ሰብስበው ተናገሩና እኛም ሰማን ነው እያሉ። ለምሳሌ ጠቅላይ ሚኒስትሩ በፓርላማም በምንም ተገኝተው በተደጋጋሚ ጠቅላይ ሚኒስትሩ ሳይሆን የክልል የስራ ኃላፊዎች፣ የመንግስት ከፍተኛ ባለስልጣናት ሳይቀሩ በአማራ ክልል ውስጥ ያለውን ጦርነት በድርድር መፍታትን እንደ አማራጭ ሲያቀርቡ አዲስ ጊዜ ይሄ አዲስ አይደለም። ይሄ በአደባባይ የሚባል እውነት ነው። በድርድር ጦርነቱ መቆም አለበት፣ መነጋገር አለብን፣ መወያየት አለብን፣ መዋጋት የለብንም ሲባል ይሄ የአደባባይ እውነት እኮ ነው። ይሄ ምኑ ነው ሚስጥሩ? ይሄንንስ ለማድረግ ለምንድን ነው የኦሮሞ ባለስልጣናት የሚሰበሰቡት? ምን ማድረግ ይችላሉ እዚህ ላይ? ይሄንን ከአማራ ክልል ባለስልጣናት ጋር፣ ከአማራ የፌዴራል መንግስት ባለስልጣናት፣ የክልል ባለስልጣናት ጋር ተወያዩ ቢባል ሊሆን ይችላል። ጦርነቱን በድርድር እናለዝበው፣ ውጊያ እንዳይኖር እናድርግ። ጠቅላይ ሚኒስትሩ ይህንን ከኦሮሞ የፌዴራልና የክልል ባለስልጣናት ጋር ለምን ይወያያሉ? በአማራ ክልል እየተካሄደ ያለውን ጦርነት በማስቆም ውስጥ፣ በድርድርም ይሁን በማንኛውም መንገድ በማስቆም ውስጥ የኦሮሞ የፌዴራልና የክልል ባለስልጣናት ምን ድርሻ አላቸው? ምንስ መወያየት፣ እውነቱን ለመናገር ምንስ መወያየት ያስፈልጋል? አስፈላጊነቱ ምንድን ነው? የአማራ ክልል ውስጥ ያሉ ወይም ደግሞ ማንነታቸው ከአማራ የሆኑ የፌዴራልና የክልል ባለስልጣናት እያሉ ከነሱ ጋር ተነጋግሮ ይህንን ነገር በድርድር ይሁን በማንኛውም መንገድ ጦርነቱ መቆም አለበት የሚል መመሪያ መስጠት እየተቻለ ለምን ከኦሮሞ የፌዴራልና የክልል ባለስልጣናት ጋር መነጋገር ለምን ያስፈልጋቸዋል? እሺ ቢያንስ እንደው ሁለተኛው ላይ ኦሮሚያ ክልል ላይ አስቸኳይ ጊዜ አዋጅ ማወጀድ ከፌዴራል ከክልል ከፍተኛ አመራሮች ጋር ማውራት ሊቻል ይችላል። አማራ ክልል ላይ ያለ ጦርነትን በድርድር ለማስቆም ግን ከኦሮሞ የፌዴራልና የክልል ባለስልጣናት ጋር ለምን ታወራለህ? ምን እንዲያደርጉ፣ ምን stake ስላላቸው እዛ ጦርነት ውስጥ? ይሄ ፈጽሞ ውሸት መሆኑ ማሳያ። ለምሳሌ በአማራ ክልል ያለው ጦርነትን ማለዘብና በድርድር መፍታትን በተመለከተ ከአማራ የፌዴራልና የክልል ባለስልጣናት ጋር ተወያይተዋል። በኦሮሚያ ክልል አስቸኳይ ጊዜ አዋጅ ለማወጅን በተመለከተ ከኦሮሞ የፌዴራልና የክልል ባለስልጣናት ጋር ተወያይተዋል። ለሁለቱም ደግሞ በዚህ መልኩ በሀገር ውስጥ ያለውን ጦርነት መቋጨት ከቻለን ወደ ትግራይና ወደ ኤርትራ ጦርነት እንሄዳለን ብለዋቸዋል የሚል እንኳን የሚመስል ነገር ይዛችሁ ብትመጡ እንደው በተወሰነ ደረጃ ማሳመን ይቻላል። ግን ዓላማው ምንድን ነው ነው? ምክንያቱም ይሄን ወሬ ይዞ የመጡ ሰዎች መከላከል የፈለጉት ጠቅላይ ሚኒስትሩ የኤርትራ መንግስትን ሊያጠቃ ይችላል የሚል ስጋት ነው እንቅልፍ የነሳቸው። ከዚህ በፊትም ብለናል። የእነዚህ ሰዎች ትልቁ ቅዠታቸው፣ እንቅልፍ የሚነሳቸው ነገር የሻዕቢያ መንግስት ከቀጠናው ላይ ዞር ሊደረግ የሚችልበት ጦርነት እየመጣ ነው ብለው ስላመኑ እንቅልፍ አጥቷል። አሁን ሻዕቢያ ሊወገድ ነው፣ ሻዕቢያ ሊወጋብን ነው፣ ሻዕቢያ ሊጠቃብን ነው፣ ቀለብ ሰፋሪያችን ሊጠፋ ነው፣ የሀሳብ ስንቅም የሆድ ስንቅም የሚሰጠን ሊጠፋ ነው። ስለዚህ ይሄንን ደግሞ ሊያደርግ የሚችለው በአማራ ክልል ያለው ጦርነት በድርድር የሚቆም ከሆነ ነው። ምክንያቱም በአማራ ክልል ያለው የታጠቀው ኃይል ከጊዜ ወደ ጊዜ እየተዳከመ ነው። ይሄ መዳከም ይነስም ይብዛም በአማራ ክልል ውስጥ ያለውን ሁኔታ ወደ ጠረጴዛ እየሳበው ነው። ሀገር ውስጥ ያሉ ችግሮች በጠረጴዛ የሚፈቱ ከሆነ ደግሞ እነዚህ ሰዎች የዕለት ጉርስ ያጣሉ። አሁን ይሄንን ነገር ነው ማስቆም የሚፈልጉት። ድርድሩ ማን ነው የሚፈልገው? የኦሮሞ የፌዴራልና የክልል ባለስልጣናት። ስለዚህ ዋናው ዓላማቸው በማንኛውም መልኩ የአማራ ክልል ጦርነት በድርድር በውይይት እንዳይቆም ማድረግ ነው። ያ ጦርነት እስካለ ድረስ ሰራዊቱ በጦርነት ውስጥ ይወጠራል። ስለዚህ ለነሱ ቀለብ ሰፋሪ የሆነው ሻዕቢያ የፈለገውን እያደረገ ይቀጥላል ብለው ማመናቸው ነው ስህተታቸው። የኦሮሞ ሕዝብ እጅግ የሚጠላው እጅግ የሚጸየፈው ነገር ቢኖር አስቸኳይ ጊዜ አዋጅ ነው። መቼም ሊቀበለው የማይችለው ነገር። አሁን ባለው ነባራዊ ሁኔታ ኦሮሚያ ክልል ውስጥ አስቸኳይ ጊዜ አዋጅ የምታወጅበት ምን ምክንያት አለ? አንዳንዴ እንደው ማፈር አያስፈልግም? አዲስ አበባ ዙሪያዋ በሳት ተከባለች። አንዳንዴ ማፈር እኮ ያስፈልጋል። እዛው ዲያስፖራ ሆናችሁ እዛው ያላችሁበት ሀገር ላይ ቁጭ ብላችሁ የሚሰማችሁም እዛው ሀገር ላይ ያለ ብቻ አይደለም፣ እዚህ ሀገር ውስጥ ያለም ሰው ይሰማችኋል። የሚያውቀውን እውነት ስትዋሹት የማያውቀውን እውነት ስትነግሩት እንዴት ያምናችኋል? ለእኔ በእንደዚህ አይነት የውሸት ፕሮፓጋንዳ የሻዕቢያ መንግስትን ማትረፍ አትችሉም። ደጋግመው በማንሳት እውነት ለማስመሰል የሚሞክሩት ነገር አለ። የኢትዮጵያ መንግስት በቡሬ በኩል እንደዚህ ጥቃት ተሰነዘረብኝ፣ ተኩስ ተከፈተብኝ ምናምን የሚለው ሻዕቢያን ጋር ጦርነት ለመግባት የጀማሪነት ኃላፊነት ላለመውሰድ ነው። እኛ ከሻዕቢያ ጋር ጦርነት ውስጥ ለመግባት ምክንያት አጥተን ልንወቀስ የሚገባው እኮ መንግስት እኮ ሊወቀስ የሚገባው ግዛታችንን ወሮ ያለ መንግስት እያለ ቁጭ ብሎ መመልከቱ ነው ሊያስወቅሰው የሚገባው። መንግስትን እኮ ሊያስወቅሰው የሚገባው ወረራ ተፈጽሞበት ቁጭ በማለቱ ነው። ዜጎቹ እየታፈኑ በግዞት እየተጋዙ ቁጭ ብሎ መመልከቱ ነው ሊያስወቅሰው ከቻለ የሚወቀስ ያለበት። ሉዓላዊነት ተደፍሮ ቁጭ ማለቱ ነው ሊያስወቅሰው የሚገባው። እነዚህ ሰዎች ሁለት ነገር ማድረግ ይፈልጋሉ። በአንድ በኩል ሻዕቢያ በኢትዮጵያ ውስጥ ወረራ ፈጽሞ እያለ የኢትዮጵያ መንግስት የጦርነት ጀማሪ ነው የሚል ትርክት መስራት ይፈልጋል። የኢትዮጵያ መንግስት መልስ አልሰጥ ብሎ እንጂ፣ የሰላም አማራጮችን exhaust እናድርግ ብሎ እንጂ ሻዕቢያ ወራሪ ነው። አሁንም ድረስ በወራሪነት የኢትዮጵያ ሉዓላዊ ግዛት አካል የሆኑ መሬቶች ላይ ሻዕቢያ ወታደሮቹ አሁንም ድረስ አሉ። አንደኛው እነዚህ ሰዎች የኢትዮጵያ መንግስትን የጦርነት ጀማሪ አድርጎ ለመሳል የሚጋጋጡት ተግባር አለ። ሁለተኛው ነገራቸው የጦርነቱ የሚጀመር ከሆነ የተጀመረበት ምክንያት የባህር በር ጉዳይ አድርጎ ለማቅረብ ደግመን ደጋግመን ተናግረናል። ጠቅላይ ሚኒስትሩ በተለያየ መድረኮች ላይ ተናግረዋል። ኢትዮጵያ የባህር በር ፍለጋ የምትገባበት ምንም አይነት ጦርነት የለም። ግን ተጎትተን ተገደን ከሻዕቢያ ጋር ጦርነት ውስጥ የምንገባ ከሆነ የወደቡ ጉዳይ ብቻ ሳይሆን የሻዕቢያ ዕጣ ፈንታም በዛው ጦርነት ውስጥ ይፈጸማል። ይህ ሀቅ ነው። ይህ መታወቅ አለበት። ኢትዮጵያ ወደ ጦርነት ውስጥ የማትገባው እስካሁንም ያልገባችው ለሰላም ካላት ፍላጎት አንጻር እንጂ ወረራ ስላልተፈጸመባት አይደለም። የተባበሩት መንግስታት የሰብአዊ መብት ካውንስሉ በቅርቡ ያረጋገጠው እውነት የሻዕቢያ ወታደሮች በኢትዮጵያ ውስጥ ወረራ መፈጸማቸውን ነው። የአውሮፓ ህብረት ያረጋገጠው እውነት የሻዕቢያ ወታደሮች በኢትዮጵያ ውስጥ ወረራ ፈጽመው መኖራቸውን ነው። የተለያዩ ዓለም አቀፍ ተቋማት የሚያወጡት ሪፖርት ይህን ያረጋግጣል። የሻዕቢያ ሰራዊት በኢትዮጵያ ግዛት ውስጥ ወረራ ፈጽሞ ጥቃት እያደረሰ እንደሆነ። አንድ መታወቅ ያለበት ሊሰመርበት የሚገባው እውነት ይሄ ነው። ተገደን ነው ወደዚህ ጦርነት የምንገባ ከሆነ የምንገባው፣ ተጎትተን ወደዚህ ጦርነት የምንገባ ከሆነ የምንገባው። የባህር በር ፍለጋ ብለን አይደለም የምንገባው። ከዚህ በፊት እንዳልኩት የባህር በር ፍለጋ ብለን አንገባም። ግን ባህር በር የጦርነቱ by product ግን ሊሆን ይችላል። የጦርነቱ ተረፈ ምርት ሊሆን ይችላል። ሁሉም አሁን እየተጋጋጠ ያለው ሀገር ውስጥ ያሉ ጦርነቶች በስምምነት፣ በውይይት፣ በድርድር የሚፈቱ ከሆነ የሻዕቢያ በቅሎች ገብስም ይሁን ፍሩሽካ ፊታቸው የሚጥልላቸው ሰው አይኖርም። የሻዕቢያ መንግስት ወደዚህ ጦርነት ውስጥ የሚገባ ከሆነና የኢትዮጵያ መንግስት በዚህ ጦርነት ላይ የበላይነት የሚወስድ ከሆነ፣ የትርክት የበላይነትም የጦር ሜዳ የበላይነትም የሚወስድ ከሆነ የእነዚህ ሰዎች ህልውና አደጋ ውስጥ ይወድቃል። የሻዕቢያ መንግስት ሁለት ራስ ምታቶች አሉበት በአሁኑ ሰዓት። አንደኛው የኢትዮጵያ ህዳሴ ግድብ መጠናቀቅ፣ ሁለት የኢትዮጵያ በሀገር ውስጥ ያሉ ጦርነቶች ከጊዜ ወደ ጊዜ እየተዳከሙ መምጣት። እየተዳከሙ ነው የመጡት። ማንም ሰው ይህንን ማየት ይችላል። ታጣቂ ኃይሎች ከጊዜ ወደ ጊዜ እየተዳከሙ ነው የመጡት። እየተዳከሙ ሲመጡ ወደ ጠረጴዛ እየቀረቡ ይመጣሉ። ስለዚህ ለሻዕቢያና ለሻዕቢያ በቅሎዎች ሁለት ስጋት ነው ያለባቸው። አንደኛው የኢትዮጵያ ህዳሴ ግድብ እየተጠናቀቀ ተጠናቆ ለምረቃ ዝግጁ መሆኑ ትልቅ ራስ ምታት ነው። ምክንያቱም ሻዕቢያ ለነዚህ በቅሎዎቹ ቀለብ የሚሰፍረው ከካይሮ በሚነሳ ምንጭ ነው፣ ከካይሮ በሚነሳ ገንዘብ ነው፣ ከካይሮ በሚነሳ ተልእኮ ነው።
የካይሮ የቁንድዶ ፈረስ አሁን አፉ ውስጥ ሉጋም ገብቷል። አሁን ወደደም ጠላ መደራደር፣ መነጋገር፣ ኢትዮጵያን ተጠቃሚ ያደረገ terms and condition ን መቀበል ግዴታ ይሆናል። አሁን የካይሮ ፈረስ አፉ ላይ ሉጋም ገብቷል። እንደ ከዚህ በፊቱ ወታደራዊ አማራጭ ጠረጴዛችን ላይ ነው ምናምን፣ ወታደራዊ አማራጭ የሚባል አሁን የለም። ግድቡን እንመተዋለን የሚባል ነገር አሁን የለም። ግድቡን እንመተዋለን የሚል ማስፈራሪያ ካለ እንኳን ልናስፈራራ የምንችለው እኛ ኢትዮጵያውያኖች ነን። ግድቡን እንዳልመታው ማለት እንችላለን። 70,000 ሜትር ኩብ ውሃ የያዘ ግድብ ነው። ይሄንን ግድብ፣ ይሄንን በ billions ሜትር ኩብ ውሃ የያዘ ግድብን እንዳልመታው ብሎ ማስፈራራት የግድቡ ባለቤት የሆነው የኢትዮጵያ ሕዝብና መንግስት ማስፈራሪያ እንጂ የካይሮ መንግስትም የካይሮ መንግስት ደጋፊዎች ማስፈራሪያ ሊሆን አይችልም። ስለዚህ አሁን ለሻዕቢያ ትልቁ ራስ ምታት የግድቡ መጠናቀቅ፣ የካይሮ መንግስት አፍ፣ የካይሮ ፈረስ አፍ ላይ ሉገም መግባት፣ የካይሮ መንግስት ተወዶም ይሁን ተገዶ ወደ ድርድር ጠረጴዛው የሚመጣ ከሆነ፣ በኢትዮጵያና በግብፅ መካከል የሚፈጠር ስምምነት ካለ የሻዕቢያ ጀንበር የዛን ጊዜ ትጠልቃለች። ምክንያቱም ስራ ያለው መንግስት አይደለም። ስራው እንደ ካይሮ መንግስት ያሉ አይነት መንግስታት የሚሰጡትን ተልዕኮ ተቀብሎ ማስፈጸም። ሁለተኛው የራስ ምታታቸው ደግሞ በሚጠብቁት ደረጃ በሀገር ውስጥ ያሉ ታጣቂ ቡድኖች እየተጠናከሩ አለመምጣታቸው፣ ከጊዜ ወደ ጊዜ እየተቆረሱም ቢሆን እየተሸረፉም ቢሆን ወደ ድርድር መምጣታቸው፣ ከጊዜ ወደ ጊዜ ወደ እርስ በርስ ግጭት ውስጥ መግባታቸው፣ ይሄ ለሻዕቢያ ትልቅ ራስ ምታት ነው። ለበቅሎቹ ትልቅ የሌሊት ቅዠት ነው። እንቅልፍ የሚነሳቸው ነገር። ስለዚህ ይሄንን ለማስቆም ያላቸው ብቸኛ አማራጭ ምንድን ነው? ጦርነትን ኢትዮጵያ ውስጥ ማፋፋም። ጦርነትን የምታፋፍመው እንዴት ነው? በአንድ በኩል ወደ ድርድር እየመጣ ያለ ነገር ካለ ወደ ድርድር እንዳይመጣ ማድረግ፣ በሌላ በኩል የአስቸኳይ ጊዜ አዋጅ ስትለው የሚደነግጥ የሚደነብር ህዝብ ባለበት አካባቢ ደግሞ የአስቸኳይ ጊዜ አዋጅ ሊታወጅብህ ነው ማለት ነው። ዋናው መሰረታዊው ነገር እነዚህ ሰዎች ትላንትና የምናውቃቸውን ብዙ እውነቶች ውሸት አድርገው ሲያመጡ ነበር። የምናውቃቸውን ብዙ እውነቶች ሲዋሹ ነበር። ደጋግመው ደግመው ደጋግመው። አሁን የፌዴራልና የክልል ከፍተኛ ኦሮሞ ባለስልጣናት ተሰብስበው ያወሩትን መረጃ ደረሰን ነው እያሉ ያሉት። ያው አንቺው ታመጪው አንቺው ታሮጪው ፖለቲካ ማለት ይሄ ነው። በውሸት የትም አይደረስም። Karaa sobaan bahan gala nama dhiba ይባላል። በውሸት የወጡት መንገድ መመለሻው ይቸግራል ማለት ነው። ስለዚህ ዋናው መሰረታዊ ነገር ሰኔ 28 ጠቅላይ ሚኒስትሩ እንደዚህ ሰብስበው እንደዚህ አድርገው እንደዚህ አድርገው ምናምን የነሱ የቀን ቅዠታቸው የሆነ ነገር አለ። የበቅሎዎቹ ህልውና ሻዕቢያ ነው። የሻዕቢያ ህልውና ያለው ካይሮ ነው። የካይሮ የቁንድዶ ፈረስ ደግሞ አሁን አፉ ላይ ሉገም ገብቶ ለመገራት እየተዘጋጀ ነው። ብዙ ሰዎች ሀሳባችሁን አጋርታችሁናል። በተለይ ፕሬዚደንት ትራምፕ ከህዳሴ ግድብ ጋር አያይዘው ያነሱት ነገር፣ አሁን ያለን ብቸኛ አማራጭ ግድባችንን መመረቅ፣ ሌላው ወዶም ተገዶም ወደ ጠረጴዛው መምጣቱ አይቀርም። እዚህ ጋር መነሳት ያለበት ፕሬዚደንት ትራምፕ ደጋግመው የራሳቸውን comment የሚያነሱበት የራሳቸው ምክንያት ሊኖር ይችላል። የምክንያታቸው ከዚህ angle ከዚህ angle ብለን ሰርተናል። ዋነኛው መሰረታዊ ነገር የኢትዮጵያ መንግስት እንደ መንግስት ለዚህ respond ሲያደርግ መነጋገሮች ይጀመራሉ። መነጋገሮች ሲጀመሩ ደግሞ የራሳችንን የሆነ የስምምነት ነገር እናቀርባለን ብሎ አስቦ ሊሆን ይችላል። አሁን ግን ቢያንስ ቢያንስ ኢትዮጵያ ግድቡን አጠናቃ ነው የምትደራደረው። Comparative advantage አላት። Upper hand እጇ ላይ አለ። የኢትዮጵያ upper hand ግድቡን አጠናቃ መደራደሯ ነው። የካይሮ መንግስት upper hand የሻዕቢያና የሻዕቢያ በቅሎች በኢትዮጵያ ውስጥ እያካሄዱ ያለው ጦርነት አለ። እሱ ነው የነሱ upper hand፣ የነሱ መደራደሪያ። ስለዚህ የኢትዮጵያ መንግስትና የካይሮ መንግስት ከተነጋገሩ የኢትዮጵያ መንግስት የሚፈልገውን ካገኘ፣ የካይሮ መንግስትም የሚፈልገውን ካገኘ ሻዕቢያም ሆኑ በቅሎዎች ሁሉ ናቸው እዛ ጋር ያበቃል። ስለዚህ ለእኔ የኢትዮጵያ መንግስት ከዚህ በፊትም ደጋግሞ ሲለው እንደነበረው ከግብፅ ጋር የግብፅ ህዝብን የግብፅ መንግስትን concern understand አድርጎ መደራደር፣ እኛ እንጠቀማለን፣ እናንተም በማይጎዳ መልኩ፣ እናንተም ትጠቀማላችሁ፣ እኛን በማይጎዳ መልኩ በሚል ደረጃ ላይ መነጋገር ይቻላል። ምክንያቱም ናይልም በለው አባይ የኢትዮጵያ ወንዝ ነው። መነሻውን ከኢትዮጵያ የሚያደርግ ወንዝ ነው። ሌላው ገባሪ ነው። ገባሪ ነው። White Nile የሚባለው ገባር ነው። ለአባይ ገባር ነው። ስለዚህ ሁለቱ ሀገሮች በቀጥታ በአቃጣሪ፣ በአተራማሽ፣ በአዋኪ ምናምን አይደለም። ሁለቱ ሀገራት በቀጥታ የሚደራደሩበት ሁኔታ ይፈጠራል። ከመደራደር ውጭ አማራጭ ስለሌለው፣ ከመነጋገር ውጭ አማራጭ ስለሌለው፣ ከዚህ በፊትም ደጋግሜ ብያለሁ። ኢትዮጵያ የምትፈልገው ነገር አለ፣ ግብፅ የምትፈልገው ነገር አለ። ስለዚህ የምንፈልጋቸውን ነገሮች መለዋወጥ ደረጃ ላይ ልንመጣ እንችላለን። ግብፅ በአባይ ወንዝ የመጠቀም መብቷን የኢትዮጵያን የመጠቀም መብት በማይጎዳ መልኩ recognize ማድረግ፣ ኢትዮጵያ በቀይ ባህር ላይ ያላትን ጥያቄ ግብፅን በማይጎዳ መልኩ ምላሽ መስጠት። ዋናው መሰረታዊ ነገር ይሄ ነው። እንደ ሀገር ዛሬ አይደለም ከመሬት በታች ከመሬት በላይ ያለ ተፈጥሮ ሀብታችንን ይቅርና፣ አይደለም በገበታችን ላይ ያለውን ምሳ ቁርሳችንን ይቅርና፣ በእጃችን ላይ ያለው ጉርሻችንን እንኳን ወደ አፋችንን ለመክተት ማስፈቀድ የሚባል ነገር ይመጣል። ጠንካራ ካልሆንክ፣ በሀገራዊ ጉዳዮች ላይ አንድነት ከሌለ ታስፈቅዳለህ። ነገር አይደለም በደጅ የሚያልፍን ወንዝ መጠቀም ይቅርና፣ አይደለም ከመሬት በታች ያለ ሀብትን መጠቀም ይቅርና፣ አይደለም በሳህን ላይ ያለውን ገበታህን ይቅርና በእጅ ላይ ያለውን ጉርሻ መጉረስ አለመጉረስን ታስፈቅዳለህ። ዛሬ ዓለም የሚመራው በጭንቅላት ነው። ማንም ሂድና ጠይቀው እስቲ። ዛሬ የዓለም መሪ ነች የምትባለው አሜሪካ የምትመራው በምንድን ነው? በየትኛው በሁሉም ነገር አንደኛ ስለሆነች ነው? አይደለም። በብዙ ነገሮች አሜሪካ አንደኛ አይደለችም። በሰራዊት ብዛት አንደኛ አይደለችም። በ military ቴክኖሎጂ አንደኛ አይደለችም። በኒውክለር ጦር መሳሪያ ብዛት አንደኛ አይደለችም። በደስተኝነት፣ በህዝቧ ደስተኝነት አንደኛ አይደለችም። በሰላም አንደኛ አይደለችም። በብዙ ነገሮች አንደኛ አይደለችም። ጭንቅላቱን የሚጠቀም ህዝብ የፈለገውን የማድረግ የፈለገውን የማለት መብት ይኖረዋል። ዛሬ እስራኤል ከምን ተነስታ ነው ፍልስጤሞች ይበተኑ ወደ ሌሎች ሀገሮች ይሂዱ የምትለው? በቃ ይውጡ። ከፊል ጆርዳን ትውሰድ፣ ከፊሉን ኦማን ትውሰድ፣ ከፊሉ ሌሎች አረብ ሀገሮች ይከፋፈሉት፣ ይውጡ በቃ ለእኔ ህልውና ስጋት ስለሆኑ። እንደዚህ የማለት ድፍረት የሰጣት ጭንቅላቷን ተጠቅማ የሰራቻቸው ስራዎች ናቸው። ያለችው ነገር ትክክል ላይሆን ይችላል። ጭንቅላትን የማትጠቀም ከሆንክ፣ አንድነት የሌለህ ከሆንክ፣ በሀገራዊ ጉዳይ ላይ የማትናበብ የማትተባበር ከሆንክ የሌሎች ህልውና ለማስጠበቅ ስትል የራስን ህልውና ታጣለህ። Sacrifice ታደርጋለህ። እኛ ያለንበት ሁኔታ አሁን እንደዛ ነው። የምንከራከረው ለራሳችን ህልውና አይደለም። የኛ በህይወት መኖር በሌሎች ህይወት ላይ አደጋ ስለሚጋርጥ እኛ የራሳችን ህይወት እናጥፋ ነው እያልን ያለ። ስለዚህ ዋናው መሰረታዊው ነገር እንደ ሀገር compromise የማይደረጉ national interest ኦቻችንን አደጋ ውስጥ በማይወድቁበት ማማ ላይ ለማስቀመጥ ጭንቅላታችንን መጠቀም መጀመር አለብን። ቢያንስ ቢያንስ በብዙ ነገሮች ላይ ልንለያይ እንችላለን። በሀገራዊ ጥቅም ላይ፣ በብሔራዊ ጥቅም ላይ፣ በሀገራዊ ደህንነት ላይ፣ በሉዓላዊነት ላይ ግን ልንለያይ አይገባም። የሻዕቢያ መንግስት ትልቁ የቀን ቅዠቱ እና የበቅሎዎቹ የቀን ቅዠታቸው ምንጭ የሚሆነው ይሄ ነው። የኢትዮጵያ ሕዝብ ከቀን ወደ ቀን ጭንቅላቱን እየተጠቀመ መምጣቱ፣ የኢትዮጵያ ሕዝብ ከቀን ወደ ቀን ለሉዓላዊነቱ፣ ለብሔራዊ ጥቅሙ፣ ለሀገራዊ ህልውናው ቀናኢ የሆነ መምጣቱ፣ ሉዓላዊነት defendable መሆን አለበት ብሎ ማሰቡ፣ የባህር በር ይገባኛል ማለቱ።
ባህር በር ያጣሁት ፍትሐዊ ባልሆነ መንገድ ነው ማለቱ ይሄ የቀን ቅዠታቸው ነው። የተፈጥሮ ሀብቴን ለመጠቀም የማንንም ፈቃድ አልጠይቅም። እኔ የተፈጥሮ ሀብቴን በመጠቀሜ ምክንያት የህልውና አደጋ ይጋረጥብኛል የሚል አካል ካለ በመቶ ሚሊዮኖች የሚቆጠር ህዝብም ከሆነ ወደ ፈለገበት መሄድ ይችላል ማለት የምትጀምረው ጭንቅላትን መጠቀም ስትጀምር። ዛሬ ላይ ቆመን ለኢራን እየቀረበ ያለው offer ምንድን ነው? ዛሬ ላይ ቆመን እስራኤሎች ለፓለስታይኖች እያቀረቡ ያለው offer ምንድን ነው? ስለዚህ ሀገራዊ አንድነት ሲኖርህ፣ ህዝብ በሉዓላዊነት በብሔራዊ ጥቅም ላይ አንድነት ሲኖረው፣ ሀገራዊ ሰላምን ስታረጋግጥ የምታነሳቸው ጥያቄዎች እነዚህ ናቸው። የሉዓላዊነትን defendable የማድረግ ጥያቄ ታነሳለህ። ተፈጥሮ ሀብትን ያለማንም ፈቃድ መጠቀም ትጀምራለህ። ይሄ እንቅልፍ የሚነሳቸው ሻዕቢያና የሻዕቢያ በቅሎዎች አሉ። እነዚህ ደጋግሞ እንቅልፍ መንሳት ያስፈልጋል። ይህንን ሲሉ ለአማራ ህዝብ አስበው ለኦሮሞ ህዝብ አስበው አይደለም። የአማራን ህዝብ interest የኦሮሞን ህዝብ interest ወስደው ለሻዕቢያ sacrifice አድርገውታል፣ የመስዋዕት በግ አድርገውታል። አሁን እነሱ የሻዕቢያን መንግስት የመከላከል እንቅስቃሴ ላይ ነው። ይህን እንቅስቃሴ የዚህ እንቅስቃሴ አካል ነው። የሻዕቢያ የሚሰጣቸው ተልዕኮ አካል ነው። ኦሮሚያ ክልል ውስጥ ከዛሬ ዓመት፣ ከዛሬ 2 ዓመት፣ ከዛሬ 3 ዓመት ከነበረው ምን የባሰ የከፋ ነገር ኖሮ ነው ዛሬ ላይ መጥተህ state of emergency ሊያውጅ ነው የምትለው? ቀን ቆርጠህ በ2 ሳምንት በ2 ወር ምናምን ብለህ ምን አዲስ ነገር ተፈጥሮ? አዲስ አበባ የእሳት ቀለበት ውስጥ ገብታለች። ይሄንን 2 ዓመት ሙሉ ሰው ይላል። 2 ዓመት ሙሉ ሰራዊቱ ተበትኗል፣ ሰራዊቱ ፈርሷል። 2 ዓመት ሙሉ ይሄንን ትላለህ። የአማራ ክልል ጦርነት አሁን ሙሉ ለሙሉ በፋኖ እጅ ነው ያለው። 90% 80% የአማራ ክልል ግዛትን ተቆጣጥሮ እያስተዳደረ ያለው ፋኖ ነው። 2 ዓመት ሙሉ ይሄንን ትላለህ። ምን አይነት ማፈሪያ ነህ አንተ ነው ያሉት አቶ ገዱ። ምን አይነት ማፈሪያዎች ናቸው? እውነቱን ለመናገር እውነት እኔ አንዳንዴ ከምን ጭንቅላታችሁ ከምን እንደሰራችሁት ነው ግራ የሚገባኝ። እንደዚህ አይነት የጭንቅላት መቀንጨር በምን አይነት በዚህ አይነት ደረጃ ላይ ከየት እንዳመጣችሁት ነው የሚገርመኝ። እንደዚህ አይነት የድንቁርና ደረጃ፣ እንደዚህ አይነት የጭንቅላት መቀንጨር ደረጃ ላይ እንዴት እንደደረሳችሁ ነው አንዳንዴ የሚገርመኝ። በምን ያህል ደረጃ ጭንቅላታችሁን format አስደርጋችሁ የሻዕቢያ ሶፍትዌር እንደተጫነባችሁ ነው የሚገርመኝ። ሰው 2 ዓመት ሙሉ 2 ዓመት ሙሉ እንዴት መከላከያ እየፈረሰ ነው እያልክ ፕሮፓጋንዳ ትሰራለህ? 2 ዓመት ሙሉ 90 80% አማራን ክልል ተቆጣጠርኩ እንዴት እያልክ ትሰራለህ? እንዴት 2 ዓመት ሙሉ አዲስ አበባ የእሳት ቀለበት ውስጥ ገብታለች ትላለህ? እንዴት መንግስት ፈርሷል ትላለህ 2 ዓመት ሙሉ? ስለዚህ እንደኔ እንደኔ እነዚህ ሰዎች የጭንቅላት ችግር አለ። ይሄ የጭንቅላት ችግር ደግሞ የተጋባባቸው ሶፍትዌሩን ከጫነላቸው ከሻዕቢያ መንግስት። የሻዕቢያ መንግስት የሆነ ቦታ ቆሞ የቀረ መንግስት፣ በ1990ዎቹ ላይ ቆሞ የቀረ፣ የሶቪየት ህብረት መበታተን ላይ ቆሞ የቀረ መንግስት። ስለዚህ እነዚህ ሰዎች እውነት ብለው የሚያመጡት ፍላጎቶቻቸው ነው። ጠቅላይ ሚኒስትሩ አማራን ማጥፋት ይፈልጋል። ጠቅላይ ሚኒስትሩ ስላሉ አይደለም፣ እነሱ ስለሚፈልጉት ነው። ጠቅላይ ሚኒስትሩ ኢትዮጵያን መበተን ይፈልጋል። እነሱ የሚፈልጉት ይሄንን ነው። እውነት አድርገው የሚያመጡት እነሱ የሚፈልጉት ነገር ነው። እውነታቸው የሚፈልጉት ነገር ነው እነዚህ ሰዎች እንጂ በማስረጃ በመረጃ የሚያስደግፉት ነገር አይደለም። እንዴት አንድ የወረቀት ማስረጃ እንኳን ማምጣት እንዴት ይቻላል? በየሚዲያው ላይ እኮ ይዘው የሚወጡትን ማስረጃዎች እኮ እያየን እኮ አንዳንዴ ስትዝናናባቸው የምትውላቸው ነገሮች አሉ። ሌላ ሀገር ላይ የተፈጸመ ነገርን ሀገራችን ላይ እንደተፈጸመ አድርገው ሲያመጡ ይሄ ምን ያህል ለህዝብ ያላቸው ንቀት ነው የሚያሳየው። እዚህ በመቶ ሚሊዮኖች የሚቆጠር የራሱ ጭንቅላት ያለው፣ የራሱ እጅና እግር ያለው ህዝብ አለ። ይህን ህዝብ በዚህ ደረጃ ልታጣጥለው አትችልም። ከዚህ angle ማየት ያስፈልጋል። አዎ፣ ሀገራችን ውስጥ የጸጥታ ችግር አለ። ይሄ የጸጥታ ችግር ኢኮኖሚያችንን እየጎዳ ነው። ይሄ የጸጥታ ችግር ህዝባችንን የዕለት ተዕለት ስራው እንዳይሰራ፣ ወጥቶ እንዳይገባ፣ በሰላም ወጥቶ የንግድም ሆነ የግብርና ስራው እንዳይከውን አድርጎታል። ይሄ ያለ fact ነው። ይሄ ችግር ግን ይፈታል። መፈታቱ አይቀርም። ጊዜ ሊወስድ ይችላል እንጂ ይፈታል። ይሄ ችግርን ስላባባስከው ሻዕቢያ የሚፈነጭበት ቀጠና ወይም space ፈጥርለታለሁ ብለህ አስበን ከሆነ ተሳስተሃል። ስለዚህ ዋናው መሰረታዊው ነገር የወጡ አዋጆች አሉ። በትላንትናው ዕለት ምክር ቤቱ ያጸደቃቸው እነዚህ አዋጆች የየራሳቸው ጠንካራ ጎን አላቸው፣ የየራሳቸው ደካማ ጎን አላቸው። ደካማ ጎናቸው የሚፈጥረው ክፍተት እየታየ ወደፊት እየተሞላ መሄድ የሚችል ነገር ነው።
ወደፊት ሲባል ባልተራዘመ ጊዜ ውስጥ IMF ይዞ የወጣው ሪፖርት አለ። የኢትዮጵያ ኢኮኖሚ ጥንካሬው ምንድን ነው? የኢትዮጵያ ኢኮኖሚ ስጋት ውስጥ ምንድን ነው የገጠመው ስጋት? ስጋቱ እንዴት መወገድ ይችላል? ጥንካሬው እንዴት እያጠናከርን መቀጠል እንችላለን? እነዚህ የሰኔ 28 ስብሰባ ምናምን የሚሉት ሀሳባቸው የቀን ቅዠት የሆነባቸው፣ እንቅልፍ የነሳቸው፣ የሻዕቢያ ሕልውና አደጋ ውስጥ እየወደቀ መምጣቱ፣ ከጊዜ ወደ ጊዜ ሻዕቢያ አንገት ላይ ሸምቀቆ መግባቱና ሸምቀቆ ደግሞ እየጠበበ እየጠበበ መምጣቱ፣ የካይሮ ፈረሶች ደግሞ አፋቸው ላይ ሎገሙ ገብቶ ለምረቃ ለመገራት ዝግጁ እየሆነ ባለበት ሁኔታ ላይ መገኘታችን፣ በሀገር ውስጥ ያሉ ጦርነቶች ከጊዜ ወደ ጊዜ እየቀነሱ አንዳንድ ቦታ የእርስ በርስ ጦርነት እየሆኑ ታጣቂ ኃይሉ ከታጣቂ ኃይል ጋር እየገጠመ ያለው ጦርነት እየሆነ በመምጣቱ እነዚህ ሰዎች ከጊዜ ወደ ጊዜ እንቅልፍ ነስቷል። ስለዚህ አሁን በእንቅልፍ ልባቸው ማውራት ጀመሩ። የኢትዮጵያ ሕዝብ አዎ ሰላም እንዲመጣ መስራት አለበት። ሰላም እንዲመጣ መጮህ አለበት። በጦር ሜዳ የምታገኘው በጠረጴዛ የማታገኘው ነገር የለም የዘወትር መልእክታችን ነው። ውድ ተመልካቾቻችን ስለነበረን ቆይታ ከልብ አመሰግናለሁ። መልካም የረፍት ጊዜ እንዲሆንላችሁ እየተመኘው ሰኞ በሌላ ርዕስ በተመሳሳይ ሰዓት የሚዲያ ዳሰሳ ፕሮግራማችን ይዘን እንቀርባለን። እስከዛው ድረስ ጤና ይስጥልኝ።